ብድርና ቁጠባ ምክንያት ሆኖ አይደለም እነዚህ ድርጅቶች የታገዱት።
ሪል ስቴቱ በሌለበት ሪል ስቴት ታገኛላችሁ ብሎ ለሪል ስቴት ሰዎች እንዲቆጥቡ ማድረግስ ተገቢ ነው ወይ?
ሰው የሆነ ትልቅ ግቡን ካላሳይሽና በቀላሉ የሚጠቀምበትን ሌላ ነገር አሳይተሽ ነው እዚህ ጋር ብር እንዲያስገባ የምታደርገው።
ስለዚህ ማታለያ ነው ወይስ ደግሞ reality ው?
ማታለያም ይሁን reality ውም ይሁን።
መልስህ አዎ ነው ወይስ አይደለም የሚለውን ነገር ነው መስማት የምፈልገው።
ከባንክ የመጣው ገንዘብ አልተጠየቅንም። በ receipt በሸኝ ወረቀትም በዚህ አያይዛችሁ መልሱ አልተባልንም።
ይሄ ሁሉ ቢዝነስ፣ ይሄ ሁሉ ድርጅቶች መነሻው የህዝብ ገንዘብ ነው።
ይህም ጥያቄው እኛ ጋር አልደረሰም። ይሄ የሆኑ ግለሰቦች ጉዳይ ነው እንጂ የፍትሐብሔርም ጉዳይ የጸረ ሙስናም ጉዳይ አይመስለኝም።
ስለዚህ አንተ እያልከኝ ያለው ከብድርና ቁጠባው ተቋም በላይ የአንተ የግል ንብረት ይበልጣል ማለት ነው በካፒታል ደረጃ። ከቅርብ ጊዜ ወዲህ በዘጸአት የብድርና ቁጠባ ማህበር እንዲሁም በዘጸአት ሪል ስቴት የተነሱ ጥያቄዎች አሉ። የአባላት ጥያቄ፣ የቦርድ አባላት ጥያቄ እንዲሁም ደግሞ በዚህ ሪል ስቴት ውስጥ ቤት እንዲኖራቸው ፈልገው የተመዘገቡ ሰዎች ጥያቄ አለ። ይህንን ጥያቄ ይዘን ከዘጸአት ሪል ስቴት ባለቤት ከሆኑት ከ Apostle ማቴዎስ ጋር እንግዲህ ቆይታ አደርጋለሁ ነው። አብራችሁን ቆይታ እንድታደርጉ በጌታ ፍቅር እጠይቃችኋለሁ። Apostle፣ ሰላም ላንተ ይሁን። እንዴት ነህ?
ሰላም። እሺ።
እንግዲህ ዛሬ ይህንን interview እንድናደርግ ፈቃደኛ ስለሆንክ ከልብ አመሰግናለሁኝ። ዛሬ ከአንተ ጋር የማደርጋቸው ብዙ ጥያቄዎችን ነው ወደ አንተ የማመጣው። የህዝብ ጥያቄ ነው ይዤ የመጣሁት። እንግዲህ ስለ Apostle ማቴዎስ በማጣራበት ጊዜ ውስጥ ብዙ ድርጅቶችን በስርህ አግኝቻለሁ። ምናልባትም ለተመልካችም ግልጽ እንዲሆን እነዚህን ድርጅቶች እጠራቸዋለሁ ማለት ነው። Apostle ማቴዎስ Christ Ambassador International Church መጋቢ ነው። የዘጸአት ሪል ስቴት ዋና ስራ አስኪያጅ ነው። የዘጸአት ብድርና ቁጠባ ማህበር ዋና ሊቀመንበር ነህ። እንደገና ደግሞ ማቴዎስ ያዕቆብ የጠቅላላ ኮንስትራክሽን ባለቤት ነህ። ደረጃ 3 ኮንትራክተር ነህ። በማቴዎስ ያዕቆብ የሚጠራ እንደገና ሌላ ከዘጸአት ሪል ስቴት ውጪ በማቴዎስ ያዕቆብ የሚጠራ ሪል ስቴት ባለቤት ነህ። እንደገና ደግሞ በማቴዎስ ያዕቆብ ጀነራል አስመጪና ላኪ ድርጅት አለ። የዘጸአት ሪል ስቴት እንደገና አስመጪና ላኪ ድርጅት አለ። አሁን ደግሞ በቅርቡ የሚጀመረው በአፍሪካ የመጀመሪያው እንዲሁም ብቸኛ የሆነ ትልቅ የመኪና መገጣጠሚያ በአዲስ አበባ የሚከፈተው የዛም ድርጅት ባለቤት ነህ። በተጨማሪ እንግዲህ በአዲስ አበባና በሐዋሳ የተለያዩ ሆቴሎችና ካፌዎች፣ ሬስቶራንቶች ድርጅት ባለቤት ነህ። ከዛ በተጨማሪ ደግሞ የተለያዩ ህንፃዎች በስምህ ይገኛል ማለት ነው። ከዛ በተጨማሪ እንደገና የእርሻ ፕሮጀክት ባለቤት ነህ። በዛ ስራ ውስጥ ተሰማርተሃል። እንደገና ደግሞ የድንጋይ መፍጫ ካባ እንደገና የዛም ባለቤት ነህ ማለት ነው። ምናልባት ከ10 በላይ የሆኑ ድርጅቶች በ Apostle ማቴዎስ ስም ይገኛሉ ማለት ነው። ይህ ሁሉ ድርጅቶች ደግሞ በአሁኑ ሰዓት ባጣራውበት መንገድ ታግደዋል። ምንም ማለት እንቅስቃሴ እያደረጉ አይገኝም ማለት ነው። አካውንታቸውም ታግደዋል። Apostle ማቴዎስ የሚነሳበት ጥያቄ አለ። በተለይ ደግሞ ከዘጸአት የብድርና ተቋም እንዲሁም ከዘጸአት ሪል ስቴት ጋር በተያያዘ መንገድ የዚህ ሁሉ የሀብቱ መነሻ የሀብቱ ምንጭ የዘጸአት ብድርና ተቋም ማህበር ነው። ስለዚህ የህዝብ ገንዘብ በዚህ ሁሉ ድርጅቶች እንግዲህ እንዲሸሽ ተደርጓል የሚሉ ጥያቄዎች ይነሳሉ ማለት ነው። እውነት Apostle ይሄ ሁሉ ቢዝነስ፣ ይሄ ሁሉ ድርጅቶች መነሻው የህዝብ ገንዘብ ነው? የታገደበት ምክንያት?
ጥያቄዎችሽ የተደራጀ ነው። አንዳንድ ጊዜ የምናገኘው አካሄዶች የተደራጁ ጥያቄዎች አይመጡም። አሁን ገና ለገና በጣም ደስ ብሎኛል። እነዚህ የቆጠርሻቸው ድርጅቶች የብድርና ቁጠባው ምንጭ ብቻ እንዳልሆነ ስታስብ ራሱ አሁን ስትናገር ራሱ አውርተሸዋል። ብዙ ህንፃ አውርተሸዋል፣ ብዙ መሬት አውርተሸዋል፣ ብዙ ድርጅቶችን አውርተሸዋል። እና እነዚህ ድርጅቶች እንዳሉ አውቃለሁ። የራሳቸው የአመራር አካሄድም እንዳላቸው በእርግጥ እንደማውቀው ነው። ነገር ግን ሊሆን ይችላል ብዬ አላስብም፣ ሊሆንም አይችልም። እነዚህ ሁሉ ድርጅት ዘጸአት የለውጥ ብድርና ቁጠባው ምክንያት በመሆኑ ታግደዋል የሚባል ይሰማለውኝ ነው።
መልስህ አዎ ነው ወይስ አይደለም የሚለውን ነገር ነው መስማት የምፈልገው።
ትክክል ነሽ። አሁን ምንድነው እኔ ስሙ በደንብ እንዲጠቀስ የፈለግኩት ገንዘብ ብድር ቆጠባ የምትለዋን ነጥብ ተነስታ ሌሎች አሁን ቆጠርናቸው የቆጠርሻቸው ድርጅቶች ታገዱ፣ ከዚህ የተነሳ ስለምን የምለው ሀሳብ ነው እኔ አሁን እያዳመጥኩኝ ያለሁት። ስለዚህ ብድርና ቆጠባ ምክንያት ሆኖ አይደለም እነዚህ ድርጅቶች የታገዱት።
ምንድን ነው ምክንያታቸው?
ምክንያቱ የብድርና ቆጠባው ገንዘብ ወደ ዘጸአት ሪል ስቴት ገብቷል ነው or እነዚህ ድርጅቶች ውስጥ ገብቷል ነው። የብድርና ቆጠባው ገንዘብ ወደዚህ ቅድም ከቆጠርሻቸው ድርጅቶች ውስጥ ገብቷል ነው የታገደው፣ እንግዲህ የተመጣው ማለት ነው። ገንዘቡ መግባቱ ከብድርና ቆጠባ የገባበት አገባብ ትክክል አይደለም በማለት ነው። እኛ ያው ከፍርድ ቤት ትዕዛዝ አልመጣልንም። ከጸረ ሙስና የሰማናቸው ከጸረ ሙስና ወይም ከፖሊስ ፌዴራል ፖሊስ የሰማነው የጆሮ ድምፅ ይሄ ነው። እኛ ግን የክስ ወረቀት እስከ አምስተኛ ወር አልደረሰልንም። አካሄዱ ግን እኛ የሰማነው የብድርና ቆጠባው ገንዘብ ወደ ሪል ስቴቱ ገብቷል ነው። አሁን የቆጠርሻቸውን ድርጅት ያህል የብድርና ቆጠባው ገንዘብ ትልቅ ከሆነ የብድርና ቆጠባው አቅም ነው የምናየው። ምን ያህል ካፒታል አለው ነው አሁን የሚባለው። እነዚህን ሁሉ የማዘጋት ገንዘብ አልተመለሰም ተብሎ አስራ ምናምን የሚቆጠሩ ነገሮችና ይህ 18 አካባቢ ያለው account የሚዘጋ ከሆነ ወይም የሚታገድ ከሆነ power ኡ የብድርና ቆጠባው አቅም በጣም ትልቅ ነው ማለት ነው።
ስለዚህ አንተ እያልከኝ ያለው ከብድርና ቁጠባው ተቋም በላይ ያንተ የግል ንብረት ይበልጣል ማለት ነው በካፒታል ደረጃ።
ይበልጣል የምለው ቃል ከስንቱ ስንቱ ነው የሚበልጠው ነው እኔ የሚባለው ማለት ያሰብኩት።
ምናልባት እንደው ወደ ገንዘቡ እንመጣለን። የዘጸአት ብድርና ቁጠባ ተቋም እና የዘጸአት ሪል ስቴት ያው እንደ መነሻም አንተ ጋር የሚያመጣኝም ዋና ሀሳብ በሪል ስቴቱ ሰዎች የቆጠቡት ቁጠባ ገንዘብ ቤት መጠበቃቸውና ያለመፈጸም ጥያቄ ነው እኔን ወደ አንተ እንድመጣ ያደረገኝ። ግን ወደ መነሻው ልውሰድ። የዘጸአት ብድርና ቁጠባ ተቋም እንዴት ተመሰረተ? እንዴት ተጀመረ? እንደገና ደግሞ ወደ ዘጸአት ሪል ስቴት የተቀየረበትን መንገድ ምን ይመስላል የሚለውን አንስተን ወደ ገንዘቡ ደግሞ እመጣልሃለሁ ማለት ነው።
ዘጸአት ብድርና ቁጠባው ገንዘብ ወደ ዘጸአት ሪል ስቴት የሚሄድበት ቢሄድ መንገድ አለው።
ከገንዘቡ በፊት ግን ይህ ማህበር ሲመሰረት አመሰራረቱ ምን ነበረ? እንዴት ነው የተመሰረተው?
የቱን
የቁጠባው ሪል ስቴቱ የመጣው ከቁጠባው በኋላ ነው አይደለ?
እኮ አንቺ አሁን
ስለዚህ የቁጠባው የዘጸአት የብድርና ቁጠባ ማህበር እንዴት ተመሰረተ የሚለውን እናንሳና ከዛ ወደ ሪል ስቴቱ እንሄዳለን ማለት ነው። አመሰራረቱ መጀመሪያ ይሄ vision ይሄ ሀሳብ እንዴት መጣ? ይህ ማህበር ሲቋቋም
ብድርና ቁጠባው እንደ ብድርና ቁጠባው አሁን የመጣበት አካሄድ አለው። አካሄዱ ገንዘብ ማበደርና ለመበደር ነው። አንቺ አሁን እኛ ጋር አላማችን ያው ህብረት ስራ ማህበር ነው። በወረዳ ላይ ነው የሚቋቋመው። በሆኑ ሰዎች team ነው የሚቋቋመው። ያው vision ለአንድ ሰው ሊመጣ ይችላል። ብዙ ሰዎች ይጀምራሉ። ያንን የህብረት ስራ ማህበሩ ለአነስተኛ ገቢ ላላቸው ሰዎች ማበደርና አቅምን እንዲያገኙ ለማሳደግ ተብሎ የመጣ ነው የህብረት ስራ ማህበሩ። ምክንያቱም አሁን ለምሳሌ ባንክ እንደሚፈጠር፣ ስለዚህ ብድርና ቁጠባ ለብድርና ለማበደር ነው የተፈጠረው። አለቀ።
ይህ ቁጠባ ማህበር ተመሰረተ። ምናልባት ግቡ ባንክ ሊሆን ይችላል እንዳልከኝ፣ ወይ ደግሞ ሌላም ግብ ሰንቆ ሊሆን ይችላል የተመሰረተው። ከዛ በኋላ የሪል ስቴቱ ሀሳብ እንዴት መጣ? አባላት ደግሞ ወደዛ እንዲመጡና ወደ ሪል ስቴት ቤት የሚያገኙበትን መንገድ process የተጀመረበት መንገድስ ደግሞ ምን ነበር?
ብድርና ቁጠባው ሲመሰረት አሁን እንዳልሽው አገልጋዮችን ብቻ target አድርጎ፣ እኔ ቢፈልግ እንኳን አገልጋዮች target አድርጎ ያደራጀው አካል አላደራጀንም። አሁን ለምሳሌ ቤተክርስቲያን ከሆነ የምናደራጃቸው አገልጋዮች ነው። ወደ መንግስት አካል ሲተያይሽ ከፖለቲካና ከብሔር ከሃይማኖት ውጭ ነው የሚሆነው። አይተሽዋል አይደለ? እና ወረዳ ጋር ሲደርስ እንዳሰብነው አይደለም የተደራጀው። ማንም ይገባል፣ ማንም ነው የሚችለው። እኔ ምኞቴ ሊሆን ይችላል አገልጋዮችን support ለማድረግ ስለፈለግኩኝ ከኔ ጋር አገልጋዮች እንዲደራጁ መፈለግ የኔ ሀሳብ ሊሆን ይችላል፣ vision ም ሊሆን ይችላል። ወደ ተግባሩ ጋር ሲሄድ ደግሞ ይቀይራል። ተግባሩ አካሄዱ ይቀይረዋል። እኔ አሁን ለምሳሌ የቸርቹ አድርጋችሁ አደራጁልኝ ካልኩኝ ወረዳው የ church አደራጅ አይደለም፣ የ church አገልጋይም አደራጅ አይደለም። ወረዳ የተቋቋመ ህብረት ስራ ማህበር በወረዳ ነው የተቋቋመው። በወረዳው ልክ ስትሄጂ ወረዳ ላይ እንዳጋጣሚ እውነቱ ለመናገር ሌላ ሃይማኖት ያለው ሰው ነው ያደራጀን እኛ። ሃይማኖት ራሱ የኛ ሃይማኖት ያልሆነ፣ ስሙን ባልጠቅስም፣ እኔ ሃይማኖቱንም ባልጠቅስም፣ ስለዚህ ሁሉም አሉ እና ሁሉም ሃይማኖቶች አሉት ብድርና ቁጠባ ላይ። ለምሳሌ ፕሮቴስታንት አለ፣ ኦርቶዶክስ አለ፣ ሙስሊም አለ። ብድርና ቁጠባ ላይ ዘጸአት የለውጥ ሪል ስቴት ሲወለድ ብድርና ቁጠባው በቆጠቡት ልክ ነው የቆጠቡ የመጡት። ወደ ሪል ስቴቱ ጋር ሲመጣ ደግሞ አድገናል ወደሚል በቃ ቤት ለመስራት ነው ብሎ ነው የሚመጡት። ግን አንድ ነገር ልነግርሽ የምፈልገው ዘጸአት የለውጥ ሪል ስቴት ከብድርና ቁጠባ የሚመጡ ሰዎች፣ ከተለያየ ቦታም የመጡ ሰዎች ገንዘባቸው ከየት አመጣችሁ ብሎ አይደለም የሚቀበለው። እዚህ ጋር በደንብ እንድታቂ የምፈልገው ገንዘባቸው የሚያመጡ ሰዎች ከየትም ያምጡ ብቻ መክፈላቸው ነው የሚረጋገጥልን። ብድርና ቁጠባ ላይ ገንዘባቸው ከፍ ብሎ ያደጉ ሰዎች ወደ ሪል ስቴቱ እንዲገቡ ነው በር የከፈተ ነው። እንደ አጋጣሚ ጠቅላላ ጉባኤ ተሰብስቦ ነበረ። ጠቅላላ ጉባኤ በተሰበሰበበት ሶስት አይነት አካሄድ ነግረናቸዋል። አንደኛ በብድርና ቁጠባ ብቻ የሚቀሩ ሰዎች፣ ሁለተኛ ደግሞ ሪል ስቴቱ ላይ የሚገቡ፣ ሶስተኛ በሁለቱም ቦታ የሚሆኑ። ሪል ስቴቱ ላይ ያለ እዛ ስለቆጠበ ለምን ቆጠብክ አይባልም። አንድ በይልኝ። ብድርና ቁጠባ ላይ ግን ህብረት ስራ ማህበሩ ላይ እዚህ የቆጠበ እያለ ሌላ ቦታ ህብረት ስራ ማህበር ላይ የሚቆጥብ ሰው ከሆነ ማህበሩ አያደራጀውም። ሌላ ቦታ መደራጀቱና አለመደራጀቱ ይላሉ። ለምን በወረዳ ደረጃ ነው ይሄ ብድርና ቁጠባ ከመጣን። ሪል ስቴቱ ላይ ግን ከየትም ይምጡ። ለምሳሌ እኛ ጋር ሪል ስቴት ላይ ተመዝጋቢ ሆኖ ሌሎች ቦታም የተመዘገቡ ሰዎች አሉ። እዛም ገንዘባቸው ከኛ ገንዘብ አውጥቶ ሌላ ሪል ስቴት ያስገቡ አሉ።
ብድርና ቁጠባ ተቋም ውስጥ መጣሁኝ እንበል፣ መጥቼ ተመዘገብኩኝ፣ የቁጠባ ደብተር ተሰጠኝ። ስመጣ ብድር ለመበደር ነው ቁጠባውን የምቆጥበው ወይስ ደግሞ ወደፊት በሪል ስቴት ውስጥ ለመግባት ነው ያ ደብተር ተሰጥቶኝ ቁጠባ የምጀምረው ነው የመጀመሪያው ነገር። ሁለተኛው ነገር ደግሞ ወደ ሪል ስቴቱ ለመግባት ከብድርና ቁጠባው ህብረት ስራ ማህበር ውስጥ ምን ያህል እንትን ነው ያለው፣ ምንድን ነው፣ ምን ያህል limitation አለው? ለምሳሌ አንድ ሰው ምን ያህል ቆጥቦ ነው ወደ ሪል ስቴት የሚገባው፣ እዛ ላይ apply ሊያደርግ የሚችለው? ያስቀመጣችሁት ገደብ አለው ወይ?
የኛ የብድርና ቁጠባ ጣሪያ 500 ብር ነው። 500 ሺህ ብር ነው።
500 ሺህ ብር።
500 ሺህ ብር ለማግኘት 120 ሺህ ብር መቆጠብ ያለበት ሰውየው።
በምን ያህል ጊዜ?
120 ሺህ ብር።
ወራቱ።
120 ሺህ ብር ቆጥቦ ያው 6 ወር፣ በየ6 ወር አሁን ለምሳሌ 6 ወር መቆጠብ አለበት አንድ ሰው እኛ ጋር ለመበደር። ወደ ሪል ስቴቱ ቢገባው እንኳን እዚሁ ተበድሮ ይገባል እንጂ እዚህ ጋር እንዲገባ፣ ሪል ስቴቱ ጋር እንዲገባ እዚህ ጋር ያለን community ግንኙነት የለም። ብድርና ቁጠባ የሚቆጥብ ሰው እዚህ ጋር ቤቱ ጋር ላይገባ ይችላል።
አንድ ሰው በብድርና ቁጠባው ውስጥ 500,000 ለመውሰድ 150 ሺህ ብር መቆጠብ አለበት። 125 ሺህ ብር ይቆጥባል ለ6 ወር ማለት ነው። ከዛ 500 ሺሁን የፈለገውን ማድረግ ይችላል። ከዛ ያንን ብር ይመልሳል ማለት ነው። ሪል ስቴቱ ጋር ያለው criteria ስ ደግሞ ምንድን ነው? ሪል ስቴቱ ሲገባ ምንድን ነው የሚያስፈልገው?
አሁን እኛ ሪል ስቴቱ ጋር ሲመጣ፣ እኛ ጋር ሲመጣ ገንዘቡን የተወሰነለት ብር አለ። የተወሰነለትን ብር ከፍሎ ለምሳሌ 10% ሊሆን ይችላል።
የቤቱ 10%።
የቤቱ 10%፣ የቤቱ 20% ሊሆን ይችላል። 15% ይከፍላል። በእነዚህ ላይ የሚጠቀመው ጥቅሞች ይኖራሉ። እዚህ ጋር ግን የብድርና ቁጠባ ላይ ያሉ ሰዎች ወደ እኛ ሲገቡ አብዛኛው ብድርና ቁጠባ ላይ ያሉ ሰዎች ለቤቱ ነው የቆጠቡት። ለቤቱ ነው የቆጠቡት። እንዲህ ስልሽ አብዛኛው ነው እያልኩሽ ያለሁት። የቁጠባ አይነቱ የትምህርት ቤት ቁጠባ አለ፣ የመኪና ቁጠባ አለ፣ የቤት ቁጠባ አለ፣ የልጆች እና ህፃናት ቁጠባ የሚባል እንደዚህ አይነት በዝርዝር አለ። ባልሳሳት ባለሙያ ስላልሆንኩኝ ለዛ ጉዳይ።
እነዚህ ቆጠባው ላይ የቤት ቆጠባ ይቆጥባለሁ ካለ አንድ ሰውዬ የሚቆጥብበት አካሄድ አለው እና በእንደዚህ ይቆጥባል። የመኪና ከሆነ የመኪና ይቆጥባል። ለምሳሌ ብድርና ቆጠባችን የሰራው በጣም active ሆኖ ገንዘብ ተገኝቶበት የሰራው አመት ነው። አንድ አመት ነው የሰራው። አንድ አመት ውስጥ 125 ሺህ ብር የቆጠቡ አሉ፣ ስድስት ሰዎች። ሌሎችም ቆጥቧል፣ መልሶ ሳይወስዱ አይቀርም። ሌሎቹ ደግሞ 426 ሰው 6 6 ሺህ ብር ቆጥበዋል።
በአንድ አመት ውስጥ።
በአንድ አመት ውስጥ በድምር ስንት ነው የሚሆነው? 6 6 ሺህ ከሆነ በድምር አንድ አመት ስንት ሆናል መሰለች? 6,000 ነው የሚሆነው።
6,000?
አዎ።
የአንድ ሰው 6,000 ነው ወይስ?
የአንድ ሰው 6,000 ብር ነው የሚሆነው።
እኮ
500 ነው በወር የሚቆጥቡት።
Okay፣ በወር 500።
በወር 500 500 ነው። አሁን አንቺ ጋር ብድርና ቆጠባ ለእኛ ጋር ከመጣሽ ህብረት ስራ ማህበሩ ህጉ የተቋቋመበት አካሄዱ ለአነስተኛ አቅም ለሌላቸው ነው የሚለው፣ ለባለሀብቶች አይልም። እዛ ስትቆጥቢው በወሩ 500 ነው የምትቆጥቢው። 500 ብር ነው ያልኩሽ። አይተሽዋል። 500 ብር ቆጥበሽ በአመት ቆጥባሽ ልክ ስንት ሆናል ማለት ነው? 6,000 ብር ነው የሚሆነው። ይህንን ብር መልሰሽ መውሰድ ትችያለሽም ከነወለዱ የ6,000 ብር ላትወስጅም ትችያለሽ። እዛውም ሊቀጥል የአመት 12,000 ብር ሲቆጥቡ ሌሎቹ ደግሞ የሚቆጥቡት አሉ። ብድር የሚፈልጉ ሰዎች ብድር ለመውሰድ ተራ ለመያዝ 125,000 ብር ሲቆጥቡ በ6 ወር ውስጥ ነው ቆጥቦ የሚጨርሱት ብድር ለማግኘት። አንድ ጊዜም የሚቆጥቡ ይኖራሉ። 125,000 ዓላማቸው ምንድን ነው እያልኩሽ ነው? ቆጥባ ብድር ለመውሰድ ነው። በቃ ይህንን ያደርጋሉ። ይህንን ካደረጉ በኋላ ስለ ብድር እንጂ የሚያወሩት ስለ መኪና አያወሩም፣ ስለ ቤት አያወሩም። የመኪና ሄዶ ይግዟ ብር ወስዶ መኪና ይገዛሉ። ብራቸው ከዚህ አውጥቶ ሌላ ቦታም ወስዶ ሌላ ቦታ ሌላ real estate ላይም ያስገባሉ፣ ዘጸአት ላይም ያስገባሉ።
ስለዚህ እናንተ እንደ ምርጫ ነው የምትሰጡት።
እሱ እንደ ምርጫ ነው። ያ ብድርና ቆጠባ ሌሎቹ ላይም ህብረት ስራ ማህበር ላይ የሚሰራውን ስራ ነው ብለሽ ተቀበዩ። እዚህ ጋር ግን እኛ ጋር የገባው አንድ አካሄድ አለ። ሰዎቹ ገና ሲመጡ ለቤት ቆጠባ ብሎ ነው የቆጠቡት አብዛኞቹ።
Promotion ሰርታችሁ ነበር እናንተ።
አዎ፣ የቤት ቆጠባ፣ የመኪና ቆጠባ፣ የልጆች ቆጠባ እያለን ነው የምንነግረው።
በተዘዋዋሪ ደግሞ እናንተ የዘጸአት የብድርና ቁጠባ ተቋም ውስጥ ከቆጠባችሁ የዘጸአት ሪል ስቴት ባለቤት የምትሆኑበት መንገድ አለ ብላችሁ ያንንም option ታመጣላችሁ።
እሱማ መንገድ ነው ለመሰለሽ ሰው የሆነ ትልቅ ግቡን ካላሳይሽና በቀላሉ የሚጠቀምበትን ሌላ ነገር አሳይተሽ ነው እዚህ ጋር ብር እንዲያስገባ የምታደርገው።
ስለዚህ ማታለያ ነው ወይስ ደግሞ reality ው?
ማታለያም ይሁን reality ውም ይሁን እኔ አንድ ነገር ነው የምነግርሽ። ብቻ ብር ይቆጥቡልን ብድርና ቆጠባ ላይ።
ትክክል ነው።
የእኛ መንገድ አይደለም።
አይ፣ እዚህ ጋር አሁን ዘጸአት ሪል ስቴት የሚያስበው የቤት ግንባታ፣ አሁን ለምሳሌ እኔ እንደ አንድ ቤት አዎ፣ ስለ ብድርና ቁጠባው ነው እያወራን ያለ ነው።
ስለ ሪል ስቴት አይደለም።
ስለ ብድርና ቁጠባው ስናወራ አሁን ለምሳሌ እኔ የቤት ችግር አለብኝ። የቤት ችግር ስላለብኝ Apostle ማቴዎስ የዘጸአት ብድርና ቁጠባ ተቋሙ ሊቀመንበር በመሆኑ trust አድርገዋለሁ። አገልጋይም ስለሆነ የቤተክርስቲያን መሪም ስለሆነ አምናሃለሁ። አንተ ጋር መጥቼ ለመቆጠብ ስመጣ የመኪና ታስመረጠኛለህ ወይ ደግሞ ብድሩን ወስጄ መሄድ እንደምችል ትነግረኛለህ፣ ድርጅቱ ይነግረኛል። በዛው ልክ ደግሞ የዘጸአት ሪል ስቴት በሚገነባው የቤት ግንባታ ውስጥ ድርሻ እንደሚኖረኝም ይነግረኛል ማለት ነው። ስለዚህ ለእኔ ጥሩ አማራጭ ነው ብዬ የማስበው Apostle ማቴዎስ ባለበት ሪል ስቴት ውስጥ መቆጠብ ለእኔ ጥሩ advantage ነው ብዬ ላስብ እችላለሁ ማለት ነው። ስለዚህ ሰው እንዲቆጥብ ባላችሁ ፍላጎት ነው ወይስ ደግሞ የምርም ዘጸአት ሪል ስቴት የሪል ስቴት ግንባታ ፈቃድ ኖሮት ቦታ ኖሮት ነው ይሄንን ምርጫ ወይም option እየሰጠ ያለው?
እያልኩሽ ያለሁት ብድርና ቆጠባ የሚለው ድርጅቱ ራሱ የሚቋቋመው ለብድር ነው።
አዎ ልክ ነው።
ለብድር ነው፣ ለማበደር ብቻ ነው የሚሰጠው። ማስታወቂያ የሚለጠፈውም ከኛ ቆጥቡ፣ ገንዘብ ተበደሩ ነው። አይተሽ እንደሆነ ሚዲያ ላይ ሲነገር እንዲህ ካረጋችሁ እንዲህ እናበድራቸዋለን። ቶሎ ደግሞ በቆጠባ በማበደር የኛ ድርጅት እንደዚህ በቃ ታዋቂ ነው፣ እናስደስታቸው፣ ደንበኛችን ለመያዝ ምናምን፣ ግልጽነት፣ ታማኝነት ብዙ ነገር ነው የምትሰሚው። እንደፈለግሽው ግን አግኝተሽ አታውቂውም። እኛ ጋር ብቻ ሊሆን አይችልም ይሄ ነገር። ሰዎች ግን ዋሹን ሊሉ ይችላሉ፣ አታለሉን ሊሉ ይችላሉ። ግን ምን አያጡም? ያበደሩን ገንዘብ እዚህ ጋር የ saving ኡ ላይ የጨመሩትን የቆጠቡትን ገንዘብ የሚያጡበት አግባብ የለውም። የቆጠቡትን እኛ ሰዎችን ወዴት ነው የምናበረታታው? ዛሬም ቢመጣ ትላንት ያኮረፈው ሰው ዛሬ ቢመጣ እኛ ጋር አረጋግተኑ ብድር ቆጠባህን ቀጥልበት፣ ጥሩ ደረጃ ላይ ነው የምንለው። ይህ ማለት እንደ ማታለል አይደለም የሚቆጠረው፣ እንደ ማበረታታት ነው። ማታለል ማለት ምን ማለት እንደሆነ ታውቃለሽ? ዋሽቶ ከሰውየው እጅ በሆነ system ተጠቅሞ ገንዘቡን አውጥቶ በራስ መጠቀም ነው። እኔ ማምነው።
አዎ፣ ግን Apostle ምናልባት እንድትመልስልኝ የምፈልገው የዘጸአት ይሄንን option ሲያመጣ ትክክል እኮ ነው። እንደ ብድርና ቁጠባ ተቋም ታበድራላችሁ፣ ያ ሰው ይቆጥባል፣ በቆጠበው ልክ ብር ይወስዳል። ግን አሁን ሪል ስቴቱ በሌለበት ሪል ስቴት ታገኛላችሁ ብሎ ለሪል ስቴት ሰዎች እንዲቆጥቡ ማድረግስ ተገቢ ነው ወይ?
እኛ እንደዛ አላደረግንም። ግልጽና እውነቱ ሰውየው ቆጥቦ ብሩ አድጎ ጊዜው ደርሶ ለቤቱ ብሎ የቆጠበው ሰው እሱ ሁሉ ነገር አሟልቶ እኛ ጋር ያጣው ነገር የለም። እስካሁን እንደዛ ነገር የለም የለም ነው የምልሽ።
ቤት አግኝተዋል?
ቆጥበዋል። እነርሱስ ብር አሟልተዋል።
አዎ፣ አሁን እንደ marketing ቅድም በጥያቄ ላይ ነው ይሄንን ጥያቄ ያነሳውልህ። ለጠየቅከው ጥያቄ እንደ marketing promotion እንሰራለን። ሰዎች ብድርና ቁጠባ ለመቆጠብ ሲመጡ እኛ ደግሞ የሪል ስቴት ግንባታ ይኖረናል፣ በዚህ ደግሞ ብትቆጥቡ ብለን ወደ ራሳችን attract እናደርጋቸዋለን ብለኸኛል። ከዛ ጋር ተያይዞ ነው ይሄንን ጥያቄ ያነሳውልህ ማለት ነው። ስለዚህ አሁን ዘጸአት ብድርና ቁጠባ ማህበር ህብረት ስራ ማህበር ብድር ለተበደረ ሰው ብር ይሰጣል። ወደ ሪል ስቴቱ የሚያገባው ደግሞ ከ500,000 ብር በላይ መቆጠብ አለበት የሚል መስፈርት አስቀምጠዋል። ያንን ለቆጠበ ሰው ምንም በሌለበት የውሸት promotion አይሆንም ወይ ነው የኔ ጥያቄ።
ምን በሌለበት? ለምሳሌ
የሪል ስቴት ግንባታ በሌለበት።
መቼ እንዴት አይኖርም? አለ እኮ ነው የምልሽ። እኛ ጋር የሪል ስቴት ግንባታ አለ ነው።
ተጀምሯል ግንባታው።
እኛ አለ ነው። አሁን ምንድን ነው እያልኩ ያለሁት እዚህ ብድርና ቆጠባ ላይ የቆጠበውና ቆጠባው ደርሶ ወደዚህ ጊዜው ደርሶ ቤት ያጣ ሰው የለም ነው እኛ ጋር አሁን እያልኩ ያለሁት። የውሉ ጊዜ ደርሶ ያጣ ሰው የለም ነው እያልኩሻለሁ።
Already ጊዜው አልደረሰም።
ሙሉ የሚክፈልልን ገንዘብ ግማሽም 10% ም ምንም ይክፈል፣ ግን ውሉ መሰረት ነው የምናስተናግደው። ውሉ ደርሶ በውሉ መሰረት አላስተናገዳችሁኝም የሚል በእኛ በሪል ስቴቱ ድርጅት ላይ ምንም የለም፣ ችግር የለንም። እንደዚህ የተጠየቀነው ጥያቄ የለም።
ውሉ ምንድን ነው? ምናልባት ለህዝቡም ግልጽ እንዲሆን ወደ ሪል ስቴቱ የሚገባ ሰው ፈርሞ የሚገባው ውል ምንድን ነው? ምን ምን criteria
ለምሳሌ ምን ይላል መሰለሽ ውላችን ለእናንተ ቤት የምንሰጥበት ቦታ ላይ መሰረተ ድንጋዩን ስናስጥለው ካስጣልንበት ከጀመርንበት ጊዜ አንስቶ 3 ዓመት or 3 ዓመት ተኩል ድረስ ቤት እናስረክባለን ነው ውላችን። ሌላ ነገር የአገሪቱ ላይ የተለያዩ ችግሮች ካላጋጠመን ከአቅማችን በላይ ካልሆነ በዚህ በ3 ዓመት ከምናምን ቤት እናስረክባለን የሚል የተዘጋጀ ውል አለ። ከህዝቡ ጋር ያደረገን ውል፣ ከህዝቡ ስልሽ ከግለሰቦች ጋር። አንቺ እኛ ጋር ብትመጪ አባል ብትሆኚ የምታገኘው ውል ይሄ ነው። አሁን አንቺና እኛን የሚያገናኘው ውላችን ነው የሚያገናኘን፣ ውል ነው የሚያገናኘን። በውሉ መሰረት አላስተናገዱኝም የምትዩ ሀሳብ ካለ እኛ በውሉ መሰረት ነው የምንሄደው። ቅድም አሁን እያወራን ያለው ስለ ገንዘብና ብድር ቆጠባ ነው። አሁን ወደ ሪል ስቴቱ ሲመጣ ደግሞ ውል አለው ለሰዎች የተሰጠው፣ ጊዜውም አልደረሰም።
ምን ያህል ጊዜ ይቀራል?
ወራቶቹ እንግዲህ አመት ከምናምን መሰረተ ድንጋይ ካስጣለ ነው አሁን ሆኗል። 3 አመት ተኩል ብለሽ ካሰብሽው almost 2 አመት አለን እኛ።
ለሰዎች አመትም በይው በቃ እንደው።
ስለዚህ በ2 ዓመት ውስጥ ዘጸአት ሪል ስቴት በዚህ ውል መሰረት ለአባላቶቹ ቤቱን ገንብቶ ይሰጣል ነው የምትለኝ ማለት ነው።
ይህንን ጥያቄ ግን አሁን ምን እንዳልሽው በ2 ዓመት ውስጥ ሰርተን እናስረክባለን ብለዋል ዘጸአት ከማለት ይልቅ በ2 ዓመት ዘጸአት ሰርቶ አላስረክብም የሚለው ልክ ቦታው ላይ ደርሰን ከምኖራቸው ደንበኞቻችን ጥያቄ አንስተን ብንጀምር አይሻልም?
Already owner እኮ ነህ Apostle፣ አንተ ባለቤት እስከ ስለሆንክ አባላቱም ወይም ደግሞ ብር የከፈለውም ሰው ያንን agreement በመግባቱ በ2 ዓመት ውስጥ ያንን ቤት ገንብቶ ለመጨረስ ዘጸአት ያለውም ካፒታል ይወስናል ብዬ ተስፋ አድርጋለሁ።
ውል ልናሻሽል ነው። ውል ልናሻሽል።
ስለዚህ ቃሉን አልጠበቀም ዘጸአት።
ውል ልናሻሽል ነው። ዘጸአት ውል ሊያሻሽል ነው።
Duration።
እንደውም እንዴት ያሻሽላል መሰለሽ? 2 ዓመት አይደለም፣ በአንድ ዓመት ውስጥ በትክክል በስርዓት ለሚሰሩ ሰዎች ሰርቶ ለማስረከብ በጣም ኃይሉን ታጥቆ አዘጋጅቶ ተዘጋጅተዋል። በአመት ውስጥ ለምን አይነት ሰዎች በተባለው መሰረት ውሉ በውላችን መሰረት በታማኝነት እየቀጠሉ ያሉ ሰዎች የውሉን ገደብ ወደዚህ ልናደርገው በአንድ ዓመት ልናስረክበው መጀመሪያ ያሰብነው ጠቅላላ አባሎቻችን በአንድነት ጨርሰን ለማስረከብ ነው። ይህ 3 ዓመት ተኩል የያዘ ነው። አሁን ግን በሂደቱ ውስጥ የሆነ የምንማረው በአዲሱ system ከዓመት ወዲህም ማስረከብ እንደሚቻል ነው የተማርነው እውቀት ያለን። አሁን በዚህ ሰዓት አባሎቻችን ብዛት ብዙ ቢሆንም በታማኝነት የስራው ገንዘቡ ከፍሎ በትክክል በተባለው መሰረት ገንዘብ እየከፈሉ ያሉ ሰዎች ብዛት 500 ሰው ነው። እነዚህን ሁሉ ብዛት ከምንጠብቅ ለ500 ሰዎች ደግሞ ቤት ለማስረከብ ብዙ ነገር አዘጋጅተናል። Or 1000 ሰው ለምሳሌ 500 ሰው ከፍሎ እያለ ሌላ በሺህ የሚቆጠር ሰው አልከፈልም ለኛ ብለን የ500ን ሰው ለየት አናደርግም። ከነዛ ጋር እኩል ማመሳሰል ወይም እነርሱ ያልከፈሉ ሰዎች ጋር ማገናኘት አንችልም። እኛ ምንድን ነው የምናደርገው? አሁን የከፈሉትን እንደከፈሉ እየሰራን እያስረከበን እንሄዳለን። እንደ ሂደቱና አካሄዱ እንደጠበቀ ያልከፈሉ ሰዎችንም order ኡ መጀመሪያ ያሰብናቸው ሀሳቦች ይጠፋል ማለት አይደለም። እንደተጠበቀ ሆኖ እግዚአብሔር ፍቃድ ከሆነ ከስር ከስር እያስረከበን በዛ በ2 ዓመት ድረስ አሁን ያሉን ሰዎች አስረክበን እንጨርሳለን የሚል እምነት አለ። እግዚአብሔር ነው የሚረዳን። እንደዛ እቅድ ባቀድነው ነው ባለፈው የሰማችሁት አሁን የሚጠይቀኝ ጥያቄዎች የተፈጠረው።
ምናልባት ከዚህ ጋር ተያይዞ ማነሳል ርዕሰ ጉዳይ ቅድም እንደነገርከኝ የዘጸአት ብድርና ቁጠባ ተቋም ማህበር እንደ ማህበር ቦርዶች ያሉበት አባላቶች ያሉበት ተቋም ነው። እንግዲህ ከዛ እንግዲህ ለተመልካችም ግልጽ ነው። በተለያዩ social media ጥያቄዎች እየቀረቡ ይገኛሉ። ከዚህ ከዘጸአት የብድርና ቁጠባ ማህበር የወጡ የቦርድ አባላት ደግሞ እነሱም የራሳቸውን ርዕሰ ጉዳይ እያነሱ እየከሰሱ ነው የሚገኙበት። ከዛ ክሶቻቸው መካከል አንደኛው የብድርና ቁጠባ ተቋሙ ማህበር ሆኖ ሳለ ሪል ስቴቱ ማህበር ነው የሚል ሀሳብ ነው የተነሳው። ወደ ሪል ስቴቱ ሲመጣ ደግሞ PLC ነው የሆነው ማለት ነው። የግለሰብ ተቋም ነው የሆነው ማለት ነው።
እዚህ ህብረት ስራ ማህበር ሆኖ ሳለ እዚህ ሲመጣ ደግሞ PLC ሆነ ነው። PLC ው ላይ እዚህ ህብረት ስራ ማህበር የሆነው ነገር እዚህ PLC በመሆኑ የግለሰብ ሆነብን ነው። ቢሆንስ ምን ችግር አለ?
መነሻው ማህበር አይደለ?
መነሻ ማህበር ሲሆን እኮ ብድርና ቆጠባውን ስም ይዞ አይደለም። ብድርና ቆጠባ ነኝ እያለ አይደለም ሪል ስቴቱ አሁን።
እንደዛ እያለ አይደለም፣ ግን ዘጸአት ነኝ እያለ ነው። በዘጸአት ስር ደግሞ ቦርድ አለው፣ በብድርና ቁጠባው ስር። በሪል ስቴት ደረጃ ሲመጣ ደግሞ ወሳኙም decide የሚያደርገውም Apostle ማቴዎስ ብቻውን ነው ማለት ነው። የ Apostle ማቴዎስ ሀብት ነው የሚሆነው ሪል ስቴቱ ሲመጣ ማለት ነው። እሺ።
አካሄዱ እንዴት መሰለሽ? እዚህ ጋር ብድርና ቆጠባው ጋር ስትይ ቅድም በ percent ኡ አስቀምጦ ሰው ይበደራል ያልኩሽ። ወደ ሪል ስቴቱ ጋር ሲመጣ ደግሞ የአክሲዮን ልክ ያስቀምጣል። እዚህ ህብረት ስራ ማህበሩ ላይ ስሜ አለ ብቻ ስላለ እዚህ ሪል ስቴቱ ጋር መጥቼ ባለሀብት ሆናለሁ ስሜ እዛ ስለተገኘ ብቻ አይባልም። እዛ ጋር ሪል ስቴቱ ላይ ክፍያ አለ የከፈልኩት የሚል ካለ ሰውየው በከፈለው ልክ ባለሀብት ነው።
አልተግባባንም።
አልተግባባንም። ምክንያቱም አሁን የኔ ጥያቄ ሪል ስቴቱ ጋር በቦርድ የሚመራ በጉባኤ የሚወሰን ይኖራል አይደለ? እንደ ቦርድ ማለት ነው።
No, no, no።
ብድርና ቁጠባው ጋር ሪል ስቴቱ ጋር ሲመጣ ደግሞ የሪል ስቴቱ ዋና ስራ አስኪያጅ ወይም ደግሞ ባለቤት Apostle ማቴዎስ ነው ማለት ነው።
ብድርና ቁጠባው አው ጥሩ ነው ያደረግሽ ያለሽው። አሁንም ታዲያ ሳይመጣ ባለቤት ያሁኑማ ብድርና ቁጠባም ሆነ ከሌላም ቦታ ይምጣ ሰው ሪል ስቴቱ ጋር ሲመጣ ስሙን ብቻ ይዞ አይደለም የሚመጣው፣ ወይም አላሙ ወይ ታምሩ ተብሎ አይደለም የሚመጣው። ምን ይዞ መጣ ነው ያ ሰው ወደ ሪል ስቴቱ ሲመጣ ምንድን ነው ይዞልን የመጣው? እሱ እንዲከብር እዚህ ቆይ እኔ አሁን ለምሳሌ አንቺና እኔ እንድንደምር አንቺ ምንድን ነው ያለሽ? ያለሽን አይደለ ይዘሽ የምትቀርቢው? ሪል ስቴቱ ጋር የመጡ ሰዎች፣ ወደ ሪል ስቴቱ የገቡ ሰዎች ይዞ የገቡት የ share ኣቸው ልክ ምንድን ናቸው ማለት ነው? ባለቤትነት አላቸው።
ስለዚህ ምን ያህል ሰው ነበረ? ምናልባት ከዛ ጋር ተያይዞ ማነሳለ ጥያቄ ስላለኝ ነው። አሁን ለምሳሌ ወደ ሪል ስቴት ሲመጣ ብድርና ቁጠባው ላይ እንደ ማህበር በጋራ የምትወስኑት፣ በጋራ የምታወሩት፣ በጋራ discuss የምታደርጉት የጋራ የሆነ license ነው ያላችሁ። ቅድም እንዳልከኝ ወደ ወረዳ ስትሄዱ ከተለያየ ሃይማኖት፣ ከተለያየ ቤተ እምነት ሙስሊምም ክርስቲያንም ኦርቶዶክስም ያለበት ነው የሚሆነው ማለት ነው። ሪል ስቴቱ ጋር ስንመጣ ደግሞ ዘጸአት የለውጥ ሪል ስቴት ሲሆን የዘጸአት ሪል ስቴት የለውጥ ሪል ስቴት ባለቤት Apostle ማቴዎስ ነው ወይስ ደግሞ እንደ አክሲዮን የተለያዩ ሰዎች በዛ አክሲዮን ውስጥ አሉበት?
ተባረክ። አሁን አንድ ነገር ልጠይቅ ይፈልጋሉ ሰብልዬ። ሁለት ድርጅት ጉዳይ ነው አሁን እየተነጋገርን ያለው፣ የብድርና ቁጠባና የሪል ስቴቱ ላይ። አንቺ የትኛው አባል መሆን ትፈልጊያለሽ?
አባል መሆን አልፈልግም።
ነው እንዴ?
የአባልነት ጥያቄ አይደለም ያለኝ አሁን። የሪል ስቴቱ ባለቤት ማን ነው?
ግልጽ እንዲሆንልን አሁን አንቺ እዚህ ጋር ብድርና ቁጠባ ላይ ክፍያ የከፈሉ ሰዎች አሉ ነው ለመበደር እኔ አሁን
አይደለም፣ ሪል ስቴቱ ላይ owner ኦች አሉ። ለምሳሌ አንድ ማህበር ሲቋቋም በዛ ማህበር ውስጥ ከዚህ ቀደም ከሁለትና ከሶስት ሰው በላይ owner ይሆናል የዛ ማህበር ማለት ነው። ወይ ደግሞ አምስት ሆኖ ማህበሩ create ይደረጋል። በግለሰብ ደረጃ ሲቋቋም ደግሞ እኔ ካለሁኝ በራሴ ስም እንደ ግለሰብ ያንን ድርጅት አቋቁማለሁ ማለት ነው። የብድርና ተቋሙ እንደ ማህበር ተቋቁመዋል። ይሄኛው ሪል ስቴቱ ጋር ሲመጣ ደግሞ እንደ ግለሰብ Apostle ማቴዎስ ብቻ ነው ወይ run የሚያደርገው ነው ወይስ እንደ ማህበር ነው create የተደረገው?
እንደ ማህበሩ አሁንም እየተናገርኩሽ ያለሁት ማህበሩ ገንዘባቸውን ወደ ሪል ስቴቱ ባስገቡት ልክ ባለሀብት ለመሆን ይገባሉ ነው እያልኳል። አሁን አንቺ የምጠይቅኝ ያሉትን ነው።
የድርጅቱ ባለቤት ማን ነው? የሪል ስቴቱ።
ቆይ ስሚኝ፣ አንቺ አሁን እየጠየሽኝ ያለሽው ያሉትን ነው። እኔ ግን እያወራው ያለሁት ህጉን ነው። ህጉ ጋር እንምጣ። ህጉ ምን ይላል መሰለሽ? ሪል ስቴቱ ላይ ሰውየው መጣ ይላል። አክሲዮንም በይ PLC ም በይ፣ PLC አሁን ማቶስ የማቶስ ብቻ አይደለም።
ምን ያህል አባላቶች አሉ?
ስሙ ልንገርሻ። ዘጸአት የለውጥ ሪል ስቴት ሲባል ሰዎች አሉ፣ ሰዎች አሉ። አሁን ስሙ ስንት ናቸው የምለውን ተይና ሰዎች አሉ።
እሱ ነው የፈለግኩት እኔ።
ግድ የለሽም፣ ሰዎች አሉ ብለሽ ተቀበይ። ሰዎቹ እስካሉ ድረስ የሰዎቹ ድርጅት ነው PLC ኡ፣ የማቴዎስ ያዕቆብ ብቻ አይደለም። ነው የግሌም አለኝ ሪል ስቴት፣ የብቻ አይደለም። አሁን ይሄ ዘጸአት የለውጥ ሪል ስቴት የሚለው ሰዎች አሉ። አምስትም ይሁን አራትም ይሁን 100 ሰውም ይሁን 20 ሰውም ይሁን ሰዎች አሉ። እነዚህ ሰዎች ግን ጥያቄ የላቸውም። ይሄ አሁን የጠየቅሽው ጥያቄ ሰዎቹ እዚህ ጋ share አክሲዮን ባለቤት የሆኑ ሰዎች share ኣችን ተነካ የሚሉበት ጥያቄ የላቸውም። ጥያቄው የህብረት ስራ ማህበር ውስጥ ያሉ ኮሚቴ ነው ጥያቄውን ያነሳውት።
ስለዚህ አዎ ወደ ጥያቄው እንመጣለን። እኔ ስለ ገንዘቡ
ስለዚህ ዘጸአት የለውጥ ሪል ስቴት የስንት ሰው ነው የሚለው ጥያቄ አልገደድም።
መመለስ አልፈልግም ነው የምትለው።
መመለስ አልፈልግም።
የግልህም አይደለም፣ አክሲዮን ውስጥ ያሉ ሰዎች አሉ።
አክሲዮን ሰዎች አሉ፣ ባለቤቶች አሉ። አሁን ቅድምም ያልኩሽ አንቺ ለምሳሌ ብድርና ቁጠባ ላይ ከመጣሽ የብድርና ቁጠባ ላይ የቆጠብሽው ብር አለ እንጂ ብድርና ቁጠባ አንቺ አይደለም። ወደ ሪል ስቴቱ ጋር ስትመጭም ደግሞ በሪል ስቴቱ ገብተሻል፣ ውል አድርገሻል፣ ያ ቤት ታገኛለሽ። አክሲዮን ፈልጋለሁ የምትይ ከሆነ አክሲዮን ትገዣለሽ። በአክሲዮኑ ውስጥ ማንም አለች ማለት ነው፣ ሰብለም አለች ማለት ነው። አክሲዮኑ ውስጥ አለን እኛ። አሁን የኛ ነው አክሲዮኑ። ማቴዎስ ያዕቆብ ግን የአክሲዮኒ ልክ ብር ስንት ነው ቢባል ፈቃደኛ አይደለም ለመናገር። ለምንድን ነው ይህንን ካፒታል ሚዲያ ላይ የምናገርበት ጉዳይ የለም ያለ ጊዜ።
ሪል ስቴቱ የስንት ነዋቸው ከተባለ ሰዎች አሉ ነው መልሱ። እኔ ብቻ አይደለሁም፣ ሌሎች ሰዎች አሉ።
ስለዚህ የሀብትህን ልክ ላለመግለጥ ነው የአክሲዮን ውስጥ ያለህን ድርሻ መናገር ያልፈለግከው ማለት እንችላለን።
የአክሲዮኔ ድርሻ መናገር የማልፈልገው ለምሳሌ አክሲዮኔ ድርሻ ስንት ነው ካፒታል ብሎ ለጠየቀኝ አካል መልስ ሰጥቼ ነው ያለፍኩት። ገብቶሻል አይደለም? ማቴዎስ ያንተ ካፒታል ስንት ነው እዚህ ጋር ያለው ላለው አላማ ላለው አካል የሼሩ አክሲዮኔ ልክ ይሄ ነው ብዬ አልፋለሁ ለጠየቀኝና ለሚመለከተው አካል። እዚህ ጋር ደግሞ ሜዳ ላይ ወጥቼ የኔ የአክሲዮኔ ልክ ይህንን ኃይል ነው ያልኩኝ አልሄድም። አክሲዮኔ ተደፈረ፣ የአክሲዮኔ ልክ ተደፈረ የሚል አካል ካለ ግን እንደ ቅሬታም ያስክደዋል። አይተሽዋል እንበል 100 ሰው አለ እኛ ጋር፣ አምስት ሰው እኛን ተቃውመን አይደለም አንድ ሰው ተቃውመን ምን ብሎ እኛን እንደሚያናገረን ታውቂያለሽ? የአክሲዮኔ ልክ ብሎ ነው የሚያናገረን። የአክሲዮኑ ልክ ድርሻ ካገኘ ከኛ ጋር የሚያገናኝ ነገር የለም። ቅድም ለዚህ ነው ብድርና ቆጠባ ምክንያት ሆኖ ሳይሆን ዘጸአት የለውጥ ሪል ስቴት እና እነዚህ ድርጅቶች account የተዘጋው ወይም የታገደው ሳይሆን የሆነ ግለሰብ አለ ሊያግድ የፈለገው።
ማን ነው?
ግለሰብ አለ አልኩሽ። ገብቶሻል? ያው አጋጁ አካል አለ አይደለም? ስጽፍ እንዲህ ይታገድ ብሎ ያገደው አካል አለ። ያገደው አካል ያገኘው ውጤት አለው ያመነበት። አየሽ፣ የብድርና ቆጠባው ገንዘብ ጠፍቷልና የጠፋው ገንዘብ ወደዚሁ ድርጅት ስለገባ ብሎ ያገደው አካል አለ። ያ አካል እንደው የሚጠይቅ አካል ቢኖርና ቢጠየቅ፣ እንደው እሱ ብቻ አንዱ መንግስት ባይሆን የሚጠይቀው አካል ቢኖርና ቢጠየቅ የሚመልሰው መልስ ናፍቆናል። የህብረት ስራ ማህበር በወረዳ ነው የተቋቋመ። በወረዳ ተቋቁሞ 426 ሰው ነው። የ426 በ6,000 ብር ሲባዛ 2 ሚሊዮን አካባቢ ነው የሚሆነው። እነዚህ ድርጅቶች ደግሞ ወደ ቢሊዮን አካባቢ ይጠጋሉ። እነዚህን ድርጅቶችን ገንዘብ ለማሳገድ እዛ የህብረት ስራ ማህበሩ ብር 2 ሚሊዮን ጠፋ ማለት ምንጭ መሆን አይችልም።
ግን የተጠየክበት reason ወደ 15 ሚሊዮን የሚጠጋ ብር ወጥቷል ነው የሚሉት እነሱ።
15 ሚሊዮን ከሆነ
ግን ምን አይነት አግባብ ይኖረዋል ነው የኔ ጥያቄ። አሁን ለምሳሌ አሁን ብድርና ቁጠባው ሰው የቆጠበው ገንዘብ ወደ ሪል ስቴቱ የሚሄድበት ምን አይነት አግባብ አለው?
ዘጸአት የለውጥ ሪል ስቴት የ15 ሚሊዮን ከብድርና ቁጠባ ሲቀበል የተቀበለው አቀባበል ትክክል ካልሆነ ማን ነው ስለዚህ ጉዳይ መጠየቅ ያለበት? ብድርና ቁጠባ ነው እንዴ ማለት ሪል ስቴቱ ነው እንደሚጠየቀው?
ብድርና ቁጠባው ህብረቱ ነው።
ብድርና ቁጠባው ከብድርና ቁጠባው 15 ሚሊዮን ወደ ዘጸአት ሪል ስቴት ገባ። ይህ ጠቅላላ የዘጸአትን አቅም የማዘጋትም የማሳገድም ታሪክ አለ ከተባለ ከዚህ ብሩ የገባበት ሁኔታ እንግዲህ ብር መንፈስ አይደለም ሰብልዬ፣ አይደለም መንፈስ አይደለም። ብሩ ሲገባ ባንክ ተካሂዶ ነው የሚገባው። ማን ነው ያስገባውና ባንኩ እንዴት ያስገባ የሚለው ነገር ቢጠና እነዚህ አስራ ምናምኑ ድርጅቶቹ ወይም የአገልጋዮቹ ጎሮሮ ወይም የሰራተኞቹ ጎሮሮ አይዘጋም ነበረ። እዚህ ጋር ያልተፈለገ አንድ ነገር አለ። ከዛ የመጣው ገንዘብ በምን አግባብ መጣ የሚለዋ ነገር ማንም ሊያጠና አልፈለገም። ማንም አልፈለገም። 15 ሚሊዮንም ሆነ 2 ሚሊዮንም ሆነ ይህንን ሀሳብ አንስቻለሁ። ለምን ቢሊዮን አይሆንም? ወደ ዘጸአት ሪል ስቴት የገባው አገባቢ ሳይጠና ነው የታገደው። ማገድ ደግሞ ልንገርሽ፣ አንድ ባለስልጣን ስልጣንና አቅም ያለው ባለስልጣን ማገድ ይችላል። በወረቀት ላይ ነው የሚፈረመው። Somebody ወረቀት ላይ ይፈርማል አይደለ? ይህንን ድርጅት አግጄዋለሁና ይታገድ ብሎ አይደለ የሚላከው? ያ ወረቀት እኮ ነው ሄደው። የሰዎች ብዛት የ physical ብዛት አይደለም የሄደው። ሰውየው በተሰጠው ስልጣን ወረቀቱ ላይ ፈረመ ነው ይታገድ ብሎ። እንዴ ምን ያድርግ? ይታገድ ተባለ። በቃ አገደ፣ አሳገደው፣ ታገደ።
ለምን ታገደ ብለን እኛ ጠይቀ ነው አልጠየቀንም ማለት አይደለም። ያሳገደው አካል ማን ነው? ይህ አካል ነው ተባለ።
ግልጽ ለማድረግ ያሳገደው አካል ያው ቅሬታ ቀርበዋል። ተመልካቾችም በአዲስ ደረጃ የሚከታተሉ ተመልካቾችም ካሉ በደንብ ግልጽ ለማድረግ ነው። የዘጸአት ብድርና ቁጠባ ማህበር በተቋቋመበት በዛ ውስጥ የቦርድ አባላት የነበሩ ሰዎች አሉ። ከዛ በኋላ ይህ የዘጸአት የብድርና ቁጠባ ማህበር እንደገና ደግሞ ዘጸአት የለውጥ ሪል ስቴት በሚል የሪል ስቴት ግንባታ agreement ሲያስገባና እዚሁ ብድር የቆጠቡ ሰዎች ወደ ሪል ስቴት የሚገቡበትን እድል በሚያመቻችበት ወቅት ይህን ያህል ገንዘብ ከኔ ወጥቶ ከቁጠባ ማህበሩ ወጥቶ ወደ ሪል ስቴቱ ገብቷል የሚል ጥያቄ መጣ። ይህ ጥያቄ የተነሳውም ከዚህ ቀደም ከማህበሩ ከብድርና ቁጠባ ማህበር ጋር አብረው ሲሰሩ የነበሩ የቦርድ አመራሮች፣ የቦርድ ኃላፊዎች ጋር ነው ማለት ነው። ምናልባት ይህ ጥያቄ ወደ ህዝቡ ከመምጣቱ በፊት፣ ወደ ሚዲያ ከመምጣቱ በፊት፣ እንደገና ደግሞ ወደ መንግስት ከመምጣቱ በፊት እንደ ማህበር ሲመሰረት በጋራ የጋራ ግብ የጋራ ጎል ይዛችሁ ነው የተነሳችሁት እና እንደው በጋራ discuss አድርጋችሁ ያንን ነገር ለመፍታት ያደረጋችሁበት ሂደት ነበር ወይ?
እኛ ጋር ወደ ዘጸአት ሪል ስቴት ከብድርና ቁጠባ የገባው ገንዘብ ካለ ምንም እኮ ንግግር አያስፈልገው። አልተግባባንም፣ ይመለስ ነው። የገባው ካለ ይመለስ ነው። ምን ማለት ነው? ብድርና ቁጠባው ላይ የገባው ገንዘብ ወደ ሪል ስቴት የገባው ገንዘብ ወደዚህ ይመለስ፣ በስህተት ነው የገባውንም አንድ ሀሳብ ሊሆን ይችላል። አልተግባባንም፣ በሀሳብ ላይ ሀሳብ እንቀይራለን፣ ገንዘባችን ወደ ብድርና ቁጠባ ይመለስም ራሱ አንድ ሀሳብ ሊሆን ይችላል። ሌላ ደግሞ ገንዘቡን ወሰዱብን ከማለት በፊት ገንዘባችን ወስዳቸዋልና ገንዘባችን መልሱ የሚል ጥያቄም እኛ ጋር የቀረበ የለም። የገረመኝ ነገር አንቺ መንግስት ባለስልጣናት ሊጠይቁ የሚገባው ነገር ጠየቅሽኝ። እናንተ ገንዘባችሁ የህብረት ስራ ማህበሩ ገንዘብ ወደ ሪል ስቴቱ ሲሄድ የሄደው ገንዘብ እንዲመለስ ያቀረባችሁ ጥያቄ ወረቀት አልተባሉ። በወረቀት ነው የገባው ገንዘቡ አይደለ? በወረቀት ነው የሚገባው፣ በ receipt ነው የሚገባው አይደል? ወረቀት አመልክቶ ገንዘቡ እንዲገባ ወደ ሪል ስቴቱ ብሎ የጻፈው እጅ ገንዘቡ እንዲመለስ ብሎ ቢጽፍ እዛ ላይ ነው መነጋገሪያ የሚሆነው። ይሄ የለም ነው እያልኩሽ ያለሁት። ይህንን አልተጠየቀንም እኛም ጥያቄው ያቀረበኑ ወደ ጸረ ሙስና የሰጠን አካል ይመልስ ብሎ የሰጠውን receipt አቅርቦ ቢጠይቀን መመለስ ሲገባ እየተኮነነ ያለነው አግባብ የለውም ብለን አቅርበነዋል። እኛም ምናልባት ምን አይነት ተሰሚነት አለው፣ ምን አይነት ተሰሚነት ቢኖር የኛ ህዝብ 400-500 ሰው እንጀራ አጥቶ ቤት እቃቸው እየሸጡ ልጆቻቸው ትምህርት ቤት መክፈል አቅቷቸው አቋርጠዋል። እሱ ሌላ ታሪክ ነው። እሱ የምንነጋገረው ይሆናል። እዚህ ጋር ግን የወሰዳችሁት ገንዘብ መልስ ያለን የለም። ብድርና ቁጠባም ተቋም ነው፣ ሪል ስቴቱም ተቋም ነው። የሚገባውም ደግሞ ከባንክ በኩል ነው የሚተላለፈው ገንዘቡ። ከባንክ የመጣው ገንዘብ አልተጠየቅንም። በ receipt በሸኝ ወረቀትም በዚህ አያይዛችሁ መልሱ አልተባልንም። ይህም ጥያቄው እኛ ጋር አልደረሰም። አሁን ይሄ የሆኑ ግለሰቦች ጉዳይ ነው እንጂ የፍትሐብሔርም ጉዳይ የጸረ ሙስናም ጉዳይ አይመስለኝም ለእኔ።
ምናልባት እንደ የሆኑ ግለሰቦች ስትል ያው ከዚህ ቀደም በቦርድ ውስጥ የነበረው ፓስተር ወይም ነብይ ፍጹም በዋናነት በተለያዩ ሚዲያዎች ሀሳብ ሲናገር ነበር። ከአንተ ጋርም ስላለው ነገር ሲናገር ነበር ማለት ነው። ምናልባት ይሄ አንተም በግሌ የሰጠሃቸው የሚዲያ ገለጻዎች አሉ። በዛም ጎራ ደግሞ ያለ የሚዲያ ገለጻ አለ። ይሄ በጋራ ያላችሁ የጥቅም ጥያቄ ነው፣ ችግር ነው ወደዚህ ትልቅ ተቋም ችግር ሆኖ የመጣው ወይስ ደግሞ የዓላማ አለመስማማትና አለመካሄድ ነው? በዚህ ሁሉ
ልክ ነሽ። ገንዘቡ ዘጸአት ሪል ስቴት ወስዶ ለዛም ለወንድም ፍጹሜ ወይም ፓስተር ነቢይ ልበል ፍጹሜ የወሰደው ገንዘብ ካለ ምንም ሌላ ሚዲያ ላይ ልፋትም ጩኸትም አያስፈልገው። ብር ይመለስ ነው በቃ። ማንም ሰው ብር ይመለስ ነው። እንግዲህ የእኛ ድርጅት ገንዘብ ከመሰበሰቡ በፊት ተቋም ነው የሆነው። የመክሰስና የመከሰስ ስልጣን የሚኖረው ቦታ ሄዶ ተመዝግቦ ስልጣን ያገኘው መጀመሪያ እቀበላለሁ፣ እመልሰዋለሁ፣ ይከሳለሁ፣ ይከሰሳለሁ ማለት ደንባችን ላይ፣ መተዳደሪያ ደንባችን ላይ ድርጅቱ ላይ ያስገባው ገንዘብ ቢሆንና ቢኖረው ገንዘብ ይመለስ ብሎ ነው የሚጠይቀው። ምንም ሚዲያ ላይ ገንዘብ የተበላ ማስበል አስፈላጊ አይደለም። ምክንያቱም ኢትዮጵያ ስለ ገንዘብና ስለ ንብረት ጉዳይ ፍትሐብሔር ተዘጋጅተዋል። የፍትሐብሔር ሕግ ገና ገንዘብሽ ሳይጠፋ አንቺ አንድ ውል ሲኖርሽ ገንዘብ ቢጠፋ እንዴት ነው የሚያስመልሰው? ደንባችን ላይ ተይዟል። ይህን ነው የምነገረው። ምን ያህል ገንዘብ አለህ ሪል ስቴቱ ላይ ያለው አካልም የለም። ከዛ በኋላ ወደ የት ነው የሄዱት እነዚህ ወገኖች? ወደ ፍትህ ቢሮ ነው የሄዱት። ፍትህ ቢሮ ሄዶ ገንዘባችን ተበላ ነው ያሉት። ፍትህ ቢሮ ላይ የተገኘው አመራር ምን ብሎ ነው ተቀበለው? እነርሱን ማመልከቻቸውን ተቀብለዋል። ተቀብሎ ማመልከቻቸው ከተቀበለ በኋላ እንደገና ወደ ፍርድ ቤት ጽፎላቸዋል ይታገድልኝ ብሎ። እነርሱ ባቀረቡት ጥቆማ መሰረት ፍትህ ቢሮ ወስዶ ባንኩን ያሳግደዋል። ወደ ጸረ ሙስና ምርመራ እንዲካሄድ ብለዋል። እኔ የሰማሁትን አካሄድ ባልሳሳት ነው። የስንቱ ሰዎች ገንዘብ ስንት ገንዘብ ነው የሚል ዝርዝር እዛ ጋር ሲሰጥ በወሬ ወሬ የምንሰማው 200 ሚሊዮን ነው የሚለው። እዚህ ጋር እናንተ ጋር ደግሞ ሚዲያ አካባቢ የምንሰማው አሁንም እንደምትናገረው 15 ሚሊዮን ወደ ዘጸአት ሪል ስቴት ገብቷል ነው። እኔ ቢሆን ብዬ የማያስበው እንደኔ ቢሆን እንደ እነርሱ አይደለም። እነርሱ ብዙ angle ና ብዙ መንገድ ይኖራቸዋል። እየተሳሳቱ ነው እያልኩኝ አይደለሁም። ላይሳሳቱ ይችላሉ፣ ትክክል ሊሆኑ ይችላሉ። አዱ ነው አላቅም። ይሄን አንተ ብትሆን ምን ታደርጋለህ ቢባል የእናንተ ስንት ገንዘብ ነው ተበላው የሚል ነገር ላይ ነበር የሚጀምረው። የተቆረቆረው አካሄድ ይሄ ነው። ሁለተኛ ደግሞ የፍትሐ ብሔር ጉዳይ ገንዘቡ የተገለጠና የገባበት ከታወቀ ገንዘብ ይመለስ ተብሎ ይነገራል እንጂ ህዝባዊና መንግስታዊ ነገር ተደርጎ ጸረ ሙስና ጋር አይኬድም። እኔ መንግስት የሾመኝ ሰው አይደለሁም። እኔ መንግስት ሾሞኝ መንግስትን ብር አልበላው ወይም እዛ ህዝብ ሾሞኝ ገንዘብ እያንቀሳቀስኩ የህዝብን ብር ወደ ያልተፈለገ ዓላማ ያዞርኩ ሰው አይደለሁም። ያዞርኩበትን ደግሞ ማወቅ አለብኝ። እኔ ካወቅኩ በኋላ ነበረ ይሄ ተግባር መሆን የነበረበት። ሁለተኛ ደግሞ እዛ ጋር አካሄዱ ምን ይላል? ዘጸአት ብድርና ቆጠባ ላይ ገንዘብ አለ። ገንዘቡ የቆጠበ አካላት ተሰብስበው በትክክል እየሰራህ አይደለህምና ከሊቀመንበርነት እናነሳለን ብሎ በምርጫ ብድርና ቆጠባ ላይ ከተሾምኩኝ እኔን በምርጫ ያነሱኛል። እኔ ከተነሳ በኋላ ነው፣ አንተ ከተነሳ በኋላ ይህንን ያህል ገንዘብ ስለጎደለ ይህንን ያህል ገንዘብ ላይ መልስ ስጥ ይባላል። እኔ ለዛ መልስ መስጠት ካቃተኝ ነው ወረዳ ይከሰስልኝ የሚለው። አሁን እኮ ወረዳም ይከሰስልኝ አላለ።
ስለዚህ ክሱም ትክክል አይደለም ነው እያልክ ያለኸው?
ትክክል አይደለም ላለ ማለት ትክክል አይደለም የሚሉ አመራር ቦታ አልተቀመጥኩም። እኔ አመራር አይደለሁም። እዛ ጋር ትክክል ነን ያሉ ክሱ ትክክል ነው ብሎ ክሱን እያስኬዱ ነው። ፍርድ ቤት አልደረሰም ነው እያልኩሽ ያለሁት። እዛ በፖሊስ እጅ ትክክል ነው ብሎ ምርመራ ወይም ትክክል አይደለም የሚል እኔ የሰጡኝ ነገር የለም። እዛ ተቀምጬ ክሱ ትክክል አይደለም የሚልበት የለም። እኔ ግን ያቀረብኩት ነገር ሀሳብ አለ። እየተከሰስኩ ያለው ክስ ትክክል አይደለም፣ ምርመራውም እየተጣራ ያለው አካሄዱ ትክክል አይደለም የሚል አቤቱታን ያቀርባለሁ። እኔ ለምንድን ነው አቤቱታ ያቀረብኩት? የብድርና ቆጠባ ገንዘብ ስንት እንደሆነ የወረዳ 10 ለሚ ኩራ ክፍለ ከተማ ወረዳ 10 የህብረት ስራ ማህበር የገንዘብ ልክ ያውቃል፣ የሰው ልክ ያውቃል፣ የገንዘብ ልክ ያውቃል። Because ሪፖርት ይደረግላቸዋል። ሌላ ደግሞ ባንክ ያውቃል። ህብረት ስራ ማህበሩ ገንዘብ ስንት ነው የሚለውን ባንክ ያውቃል። ባንክ ላይ statement አለ። እሱ print ተደርጎ መደመር ይቻላል። ይህም አልተፈለገም። የብድርና ቆጠባው ስንት ነው ነው አሁን እኔ ስንት ነው የብድርና ቆጠባ ገንዘብ ወደ ሪል ስቴቱ የገባውም ስንት ነው? እዛ ጋር የተቆጠበውም ስንት ነው? ስንት ኖሮ ስንቱ ጠፋ ነው የህብረት ስራ ማህበሩ ገንዘብ። ይሄ issue አይደለም ነው እያልኩ ያለሁት። ይሄ issue ስላልሆነ የብድርና ቆጠባ ገንዘብ issue ሊሆን አይችልም። በዚህ አካሄድ ወረዳም ክፍለ ከተማም ይህንን ጉዳይ የሚያውቅበት ጉዳይ ስላለ እነርሱም ሊጠየቁ እየተቻለ የጸረ ሙስና የፌዴራል ጸረ ሙስና ወይም የፌዴራል የሆነ ቦታ ማለት ምን ማለት ነው? ማቸ በወረዳ አንጠየቅም? እንደኛ ወረዳ ሲያቋቁም ሲያደራጅ ባለቤትነት አለው። አሁን በዚህ ላይ ድርጅቱ ላይ ወረዳ ያቋቁመዋል። አካሄድ ስቷል ካለ እኮ ወረዳው ማስቆምም ይችላል። አስቁሞ ኦዲት ማስደረግም ይችላል። ኦዲት አድርጎ ለብሩ የሚከሰውን አካል እንዲከሰስለት አሳልፎ መስጠት ይችላል። ይሄ ሂደት አልተደረገም። ይሄ ሂደት ባልተደረገበት የሆኑ ግለሰቦች አሉ ነው። የሆኑ ግለሰቦች ምን አደረጉ? እንደዚሁ በድፍና ምንም ሳንናገር የህግ አግባብ ባይኖርም ድምፅ ስለሌላቸው፣ አሁን እኛ ድምፅ እንደሌለን ነው የሚሰማው። ምንም አይነት power ስለማይኖራቸው እንደዚህ እናደርግ ነው አሁን እየሰማሁ ያለሁት እኔ። ይህንን መልስ ግን የምታገኙት ሌላ ጊዜም ስለ ህብረት ስራ ማህበሩ ስትጠይቁ ወረዳ አለ፣ ወረዳ 10 ህብረት ስራ ማህበር ስንት አባል አላቸው፣ ስንት ገንዘብ ቆጥበዋል። ለምን ግልባጭ ይደርሳል፣ እነርሱ ጋር ሪፖርት ይደርሳል። እነርሱ ደግሞ የማደራጃ ብቃት የሚባል አለ የሚሰጡን ለኛ የብቃት ማረጋገጫው በየጊዜው የሚሰጡን ወረቀቶች አሉ። በእርሱ እናያለን። እኛ ከዚህ ይህንን ያህል ሰው ተጨምሯል ብድሩ ላይ እንላለን፣ እንሰጣቸዋል የተበደረው። እነርሱ ደግሞ ደምሮበት አሁን ያለንበትን ሂደት ክህሎት ይሰጡናል። ክትትልም ያደርጋል፣ ይቆጣጠራል። Even ያለን ወንበር ጭምር ሳይቀር ማለት ነው። ይህንን ሂደት ባልጠበቀ ሁኔታ ነው ጠቋሚውም ከሳሹም ክሱን ተቀባዩም ምርመራ አጣሪውም ጣልቃ የገባው ማለት ነው። እና እኛ ሪል ስቴቱ ላይ ስትመጪ የሚመልሰው መልስ ነው። የህብረት ስራ ማህበሩን እንዴት እንግደለው? ስንት አለው? ከስንቱ ስንቱ ተሰረቀ? የሚሰረቀውስ በምን አግባብ ሆነ? ሰዎች በእጅ የሰበሰቡት ነው የሰረቁት? በባንክ የገባው ገንዘብ ነው ተሰረቀው? እንዴት ነው የህብረት ስራ ማህበሩ ገንዘብ የተሰረቀው ነው? ገብቶሻል? ይህንን point ያዙ። ሌላ ጊዜም ጋዜጠኞች፣ ሌሎችም እኛን የሚፈልጉ ሰዎች ካሉ የህብረት ስራ ማህበሩ ገንዘብ ወደ ሪል ስቴቱ የገባው በእጅ ነው የተሰጠው፣ በባንክ ነው የተላለፈው፣ በምን አግባብ ገባ የሚለዋን መነሻ ይሆናል።
በምን አግባብ ነው የሚለው እንደው ምናልባት በጣም ጥሩ መልስ እየሰጠህ ነው የምትገኘውና እንግዲህ በቅርብ ጊዜ በዚህ ማህበር ውስጥ በቦርድ አመራር ውስጥ የነበሩ ሰዎች በብድርና ቁጠባ ማህበር ውስጥ ቁጠባ ሲቆጥቡ የነበሩ አባላቶችን ለስብሰባ ሲጠሩ ነበረ። በሙሉ ወንጌል እንደገና ደግሞ በሰላም ወንጌል ቤተክርስቲያንም የተደረገው የታሰበው ጥሪ በሙሉ ወንጌል እንዲሆን ተደርጓል ማለት ነው እና ለጋዜጠኞችም መግለጫ ሲሰጡ ነበረ። በዛ ወቅት ደግሞ Apostle አንተ በ social media በተለይ በዲቫይን ሾው ቀርበህ የሰጠኸው ሀሳብ በጣም ስሜታዊ የሆነ፣ በጣም ተናደህ ምናልባት ሀሳብህን በተረበሸ መንገድ የገለጽክ ነው የሚመስለው ቪዲዮ ላይ ማለት ነው። እና ሰዎች ወደዛ ፕሮግራም ላይ እንዳይገኙ፣ በቁጠባ ውስጥ ያሉት ሰዎች እንዳይገኙ፣ እንደገና ስብሰባው እንዳይደረግ ያንን ጥሪ ስታደርግ ነበርና ምናልባት እነዚህ የቦርድ አመራሮች፣ ቀድሞ የነበሩ የቦርድ አመራሮች የጠሩት ስብሰባ መደረጉ Apostle ማቴዎስን ምን ይጎዳዋል? ዘጸአት ሪል ስቴትንስ የሚጎዳው ነገር አለው ወይ? እንደ አንድ አባል የጠየቁት ወይም ተደራጅተው የሚጠይቁት ጥያቄ ቢኖር እንዳይደረግ ያደረገ ወይም ያሳሰበ ጉዳይ ምን ነበር?
አዎ፣ የምትጠይቂው ጥያቄዎች ያጠናሽውና የተደራጀ ጥያቄ ነው። አንቺ የምትመሪውን ህዝብ ህብረት ስራ ማህበሩም ቢሆን እኔ ነኝ የሚመራው በበላይ ሆኜ፣ ከታች ያሉ ሰዎች ውክልና ያላቸውን እኔን ወክሎ የሚሰሩትን ውክልናውን አንስቻለሁ። እኔ ውክልናቸው ተሽሯል።
የቦርድ አመራርነታቸው ማለት ነው።
No, no, no፣ የቦርድ አመራርነታቸው አሁን ያ ስብሰባ ሲሰበሰብ፣ ስብሰባ የሚሰበሰበው የህብረት ስራ ማህበሩ ስብሰባ የሚሰበሰብበት አገባብ አለው።
አንተን ወክለው የሚሰሩበት።
በአመትም ሩብ ዓመትም ግማሽ ዓመትም ይደረጋል። ሲሰበሰብ የሚሰበሰበው ሰው ማን ነው? እዚህ ጋር ሲሰበሰብ የህብረት ስራ ማህበርና ይላል። አይተሽ እንደሆነ ዘጸአት የለውጥ ገንዘብ ብድር ቆጠባና ዘጸአት የለውጥ ማህበር ይላል፣ ሪል ስቴት ይላል። ሁለቱም እንዲመጡ ነው የጠራው። ይህ ንቀት ነው። እንዴት አንቺ የምትመሪውን ድርጅት ሌላ somebody ይመራዋል? ስብሰባ እንዲሰበሰብ ህዝቡ ካስፈለገ ህዝቡ እንዲሰበሰብ የሚያስፈልገው ሊሰበስብ የሚገባ እውቅና ያለው ሰው ነው።
ይሄ እኮ ድርጅት የራሱ የሚያስተዳድር መሪ ያለው ባለስልጣን ያለው ድርጅት ነው። ይሄ በህግ የተቋቋመ ነው። በህግ እስከ ተቋቋመ ድረስ አሁን የአንቺ ሚዲያ ምንድን ነው የሚባለው?
አሜን።
አሜን ሚዲያን የአንቺ ሰራተኞች በአንቺ እውቅና ውጭ አይሰበስቡም። እንደዛ በዩ። እዛ ጋ ስብሰባ የጠራው ፍጹም ሱልጣን ይባላል። ፍጹም ሱልጣን የሚባለውን ሰው እኔ የወክየው ነበረ፣ በውክልና ነበረ የሚሰራው ይህንን ተክቶ ማለት ነው። እኔ ውክልናው ካነሳው ጀምሮ ምንም አይነት ስራ መስራት አይችልም፣ አስቆማለሁ ማለት ነው። በምን ፍቃድ አገኘ? ሁለቱም ቤተክርስቲያንም ፍቃድ የሚሰጡበት አግባብ ምንድን ነው? ሰጥቶ እያለ አይተሽ እንደሆነ አልሰጡም ነው ያልኩት እኔ። እነርሱም ሲያብራሩ ነበረ። አልሰጡም ነው ያልኩት። ማይሰጡበት ምክንያት አለ። አንደኛ አንድ ተቋም ትልቅ ድርጅት ሳምቤድ ሄዶ ለጠየቀው ሰው አዳራሽ ከፍቶ አይሰጥም። ደግሞ ሃይማኖታዊ ነው። ቤተክርስቲያን የራሷ የሆነው መዋቅሯ ነው የምታካሂደው፣ መንፈሳዊ ናት። ይህ ደግሞ መንፈሳዊ አይደለም የሚሰበሰበው ስብሰባ። እዚህ ጋር ኦርቶዶክስ አለ፣ ሙስሊም አለ፣ ፕሮቴስታንት አለ፣ ሃይማኖት ያለውም ሃይማኖት የሌለውም አለ። እዛ ቤተክርስቲያን ብትወስጂው የመጽሐፍ ቅዱስ ሀሳብ እንጂ የምትናገሪው የቢዝነስ ሀሳብ አይደለም የምትናገሪው። ቤተክርስቲያን የቢዝነስ አዳራሽ ስላልሆነ የክርስቶስን የሚመለክበት፣ ክርስቶስን የሚያመልኩበት፣ ክርስቲያኖች የሚሰበስቡበት ነው። ስሙ ራሱ ቤተክርስቲያን ማለት የክርስቲያን ቤተሰብ ማለት ነው። ቤተክርስቲያን ማለት ነው። እዚህ ጋር ግን የቢዝነስ ጉዳይ ነው። አየሽ፣ እኔ ቢሆን ዋና የድርጅቱ የሚመለከተኝ ሰው ቢሆን እኔ ቢሆን እዛ አይደለም የሚሰበስበው፣ እዛም አይደለም የሚሰበስበው። ለህዝቡ ለሁለቱም ሃይማኖትና ለሃይማኖትም ለፖለቲካም የማይቃረን ሁኔታ ፈጥረ ሁሉም መጥቶ ቢካፈሉ እንኳን ንግዳዊ ነው፣ ንግድ ነው። ሃይማኖታዊም አይደለ ፖለቲካዊም አይደለም ብዬ ንጹህ በሆነው መንገድ አላማችን ብቻ ተነጋግረን እንወጣለን ማለት ነው። ያ ግን አላማችን ብቻ የምነጋገርበት አይደለም። ስለዚህ እነርሱ ሲናገሩ አይተሽ እንደሆነ ከከተማም ፍቃድ አለን፣ ከዚህም ቤተክርስቲያን ፍቃድ አለን፣ ከዚህም ቤተክርስቲያን ፍቃድ አለን ሲሉ ውሸት ነው ያልኩት። ውሸት ነው፣ ውሸት ነው ያልኩት። ውሸት ሆኖ አይደለም። ወረቀት የሰጣቸው አካል እንዳለም አውቃለሁ። እኔ information አለኝ። የሰጡበት አግባብ እንዲፈትሹ ነው ውሸት ነው ያልኩት። የሚገርምሽ ነገር ግን ፈተሹ መስሏቸው እንዳንቺ አሁን እንደምትጠይቅኝ መስሏቸው ነበረ የሆኑ ወገኖች። እውነቱን ሲያዩ ግን አስቆሙ ነው። ስላስቆሙም እግዚአብሔር ይባርካቸው ብለነዋል። ሰው አይሳሳትም አይደለም። የትኛው ወንበር ላይ ቁጭ ብሎ የሚሰራ ሰው ነው። ሰው ስለተሳሳተና ስላልተሳሳተ አይደለም። እኔ ግን ያሰብኩት አይደለም የሆነው፣ እነርሱ ያሰቡትም አይደለም። ህጉ ምን ይላል ነው እዛ ጋር የሚመለከታቸው አካል ቢሆን ለምን አላደረጉም ነበር ስብሰባ? የማይመለከታቸው አካል ስለሆኑ ነው ያላደረጉት።
ምናልባት ከዚህ ጋር ተያይዞ አንተ በንግግር ውስጥ ምንድን ነው የገንዘብም ጥያቄ የቤትም ጥያቄ ሃይማኖታዊም ጥያቄ ሳይሆን ሌላ ሽፋን እንዳላቸው ስታነሳ ነበር እና አንድ ብድርና ቁጠባ ተቋም ውስጥ ያለ ሰው በምን አግባብነት ነው ሌላ ሽፋን ሊኖረው የሚችለው?
ሌላ ሽፋን አለ የሚለው ነገር ስናገር የተናገርኩት ነገር አለ። ለሌሎች ሲመለስ መልሱ ላንቺም አብሮ ይመለሳል።
በማህበሩና በሪል ስቴቱ መካከል ያለው አለመግባባት በአብያተ ክርስቲያናት፣ በካውንስል፣ በሃይማኖት ተቋማት እንዲሁም ደግሞ በከተማ አስተዳደሩ ውስጥ የተደረገው የእርቅ ሂደት የተጀመረው ከምን ላይ ደርሷል? ኦዲትም ተደርጎ ከሆነ ደግሞ ኦዲት ውስጥ ደግሞ ምን ላይ ደርሷል?
ሽምግልናው ልትታረቁ ትፈልጋላችሁ ወይ የሚለው ደረጃ ላይ ደርሰናል። እኔ እርቅ ሰነድ ላይም ፈርም አለሁ። ያ ወገንም ፈርሟል። ፈርመናል። እኛ የአዲስ አበባ የሃይማኖት ጉባኤ መሪ በነበረበት ፈርመናል። እነርሱም ጋም አይጠፋም፣ እነርሱ ጋም አይጠፋም። የአባቶች አይደለም አይጠፋባቸውም። ይህ አካሄድ ይጠፋል ብዬ አላስብም። ምን እንደሚያደርጉም የሚጠባበቀው ይሆናል። አይተሻል። አንዳንድ ጊዜ አባቶችን ማረም ይከብዳል። እኔ በአባቶች ስር ሲያድግ አንድ በሲዳማ ተረት አለ። Beetto shorranni annu uwiro halaale gannayihu annahooti። እንዲህ ማለት ምን ማለት ነው? ልጁን እያሳደደው እያባረረው ማለት ነው። ልጁን እያባረረው አባት ቢወድቅ እየሸሸ ያለው ልጅ ነው አይደል? ጥፋተኛ የሚሆነው የሸሸው ልጅ ነው። መጥቶ አባቱን ጥፋተኛ አይልም። አንተ ባትሮጥ ኖሮ፣ ባትሸሽ ኖሮ እሱ አንተን እያባረረ አይወድቅም ነበር የሚባል ተረት አለ። አባቶችን ማረም አልችልም፣ እኔ አቅምም የለኝ። አባቶች ሂደታቸውንም ምን እንደሆነ የሚያሳውቁን ይሆናል።
ተመልካቾቻችን ምርጫችሁን አሜን ቲቪ አድርጋችሁ እየተከታተላችሁን ስላለ ከልብ አመሰግናለሁ። ይህንን ፕሮግራም እንደገና በኤልሻዳይ ቴሌቪዥን እየተከታተላችሁንም ስላለ ከልብ አመሰግናለሁኝ። በተለያየ ሁኔታ በተለያየ መድረክ ያላችሁን ጥያቄ ወደ እናንተ ይዘን የመጣ ነው። እንግዲህ ግልጽ የሆነ ነገር እንዳገኛችሁ ተስፋ አድርጋለሁ። ከዚህ ጋር ተያይዞ ደግሞ ይህ ጉዳይ የሚመለከታቸውን አካላቶችም ደግሞ ወደዚህ ሚዲያ ማምጣት እንደምንችልና ፈቃደኛ መሆናችንን ለመግለጥ እንወዳለን። ከአፍታ ቆይታ በኋላ ስንመለስ ሌሎች ጥያቄዎችንም እናነሳለን። ምርጫችሁን አሜን ቲቪ አድርጋችሁ ኤልሻዳይ ቲቪን ደግሞ እየተከታተላችሁ ስላለ ከልብ እናመሰግናለን። መልካም ጊዜ፣ መልካም ቆይታ። ምን ተስፋ ትሰጣቸዋለህ? እስቲ ምናልባት ከዚህ ጋር ተያይዞ በዚህ የሚጠብቁ ሰዎች አሉ። እንግዲህ ቅድም እንዳልከኝ የተለያዩ የእምነት ያላቸው ሰዎች ቢኖሩም እኔ ደግሞ ከወንጌላውያን አማኞች የሚዲያ አገልግሎት እንደመምጣቴ ደግሞ የምጠይቀው ያንን ነው። በዚህ አገልግሎት በዚህ የሪል ስቴት ውስጥ ይህንን እድል የሚጠብቁ ሰዎች አሉ። በቁጠባ ውስጥም ደግሞ የቆጠቡ ሰዎች አሉ። ምናልባት የቁጠባው ካለው አለመግባባት የተነሳ ብሩም ይመለስልኝ የሚሉም ሰዎች አሉ። እንደገና ደግሞ ተስፋችን ደግሞ ምንድን ነው? መቼ ነው ቤቱ የሚሰራልን? መቼ ነው ወደ ተግባር የሚገባው? ግንባታው መቼ ነው የሚጀመረው? ምን ላይ ነው የደረሰው የሚለውንም ደግሞ መስማት ይፈልጋሉ እና ምን ምላሽ አለ? ለእነሱስ ደግሞ የምትሰጣቸው ተስፋ ምንድን ነው?
በዘጸአት ውስጥ ያሉ አገልጋዮችን ጸልዩ ይላል። ጸልዩልን፣ ድርጅታችን እንዳሰብነው ዓላማ እንዲሄድ ጸልዩልን እላለሁ አገልጋዮችን።
ብራችን ይመለስ ለሚሉትስ?
ብራችን ይመለስ የምለው ላይ ደግሞ የምንገደድበት አንድ አለ። ብራችሁ ይመለሳል ነው የምለው። አየሽ፣ የራሱ ገንዘብ ስለሆነ ያስቀመጠውን እንዳስቀመጠው ስለሚቀበል ገንዘቡን መስጠት ግዴታችን ነው። እንካና እንካ አይደለ ድርጅታችን። አልፈልግም እንካ ካለ አምጣ ካለስ እንካ አልኩህን አምጣ መልሰው ራሱ ነው መልስልኝ ካለ የራሱ ነው የሚመለስለት።
ስለዚህ ገንዘባቸው አልጠፋም፣ ይመለስላቸዋል።
እንዴት ይጠፋል እኮ ነው እኮ ድርጅቱ ካልጠፋ ገንዘባቸው እንዴት ይጠፋል ነው እኔ እኮ ግርም ይለኝ። ምክንያቱም ገንዘብ የሚጠፋበት አግባብ የለማ። ገብቶሻል? ገንዘብ ሲሰጡ እነዚህ ሰዎች የሰጡበት አካሄድ አለ። በዛ በአካሄዱ መሰረት ወስዳለሁ። የሀሳቡን መቀየር ውላችን ምን ይላል? ውል ማፍረስ እንደሚቻል ሁላ ነው የሚቀመጠው። በውሉ መሰረት ይወስዳል። አባላትን ግን ምንድን ነው የሚለው? ቅድም አገልጋዮች ምን ትላለህ አልሽ። አባላትን የሚለው ምንድን ነው? በውላችሁ መሰረት ጠብቁ ነው የሚለው። በውሉ መሰረት እንፈጽማለን። ገብቶሻል? ይሄ ነው ዘጸአት የለውጥ ሪል ስቴት አባላት በውላችሁ መሰረት ጠብቁ። ዘጸአት የለውጥ ሪል ስቴት ውስጥ የምትኖሩ አገልጋዮች በየሃይማኖታችሁ ጸልዩ ነው። እንግዲህ ሙስሊምም አገልጋይ ነው፣ ኦርቶዶክስም አገልጋይ ነው፣ ፕሮቴስታንትም አገልጋይ ነው። ይጸልዩልን፣ ዱዓ ያርጉልን፣ ይጸልዩልን።
በጣም መልካም። እንግዲህ Apostle፣ ከዚህ ጋር ተያይዞ ወደው የብዙ ሰዎችም ሀሳብ ስለሆነ በአንድ ወቅት እኔም ለፓስተር ሸዋዬ ዳምጤ በሚደረገው የቤት የመግዛት የማሰባሰብ ገንዘብ የማሰባሰብ ኮሚቴ ውስጥ ነበርኩኝ እና በመሀል ዘጸአት ሪል ስቴት
ሰብለ አንቺ ነሽ። ገና ሲባል ሰማሁ። አዳማ ሄደን
አዳማ ሄዳችሁ የቤት ስጦታ እንደሰጣችሁትም ያ መረጃ ደርሶን ነበር ማለት ነው። እና ከፓስተር ሸዋዬ ዳምጤ ቀጥሎ ምናልባት ፓስተር ሸዋዬ ዳምጤ ያለበት እንደገና ከዚህ ቀደም የኢትዮጵያ ቤተክርስቲያናት ህብረት ዋና ሰብሳቢ ለሆኑት ለቄስ አለሙ ሼጣ፣ እንደገና ደግሞ ለአርቲስት ስዩም፣ እንደገና ደግሞ ለኤፍሬም አለሙ፣ ያው በመሀል የተፈጠሩ ክስተቶች ቢኖሩም ማለት ነው እና ለተለያዩ ግለሰቦች የቤት ስጦታ እየተሰጠ ምናልባትም ደግሞ Promotion ም ነው የሚያስብሉ ጥያቄዎችን በህዝቡ ዘንድ የፈጠረው ሁኔታዎች ተነስተዋል ማለት ነው። ከዛ ጋር ተያይዞ የሚነሱ አንተ ላይ ጥያቄዎች አሉ። Apostle በብዙ ቦታ ምናልባት ሐዋሳ አካባቢ ደግሞ ለአንድ ዘማሪም ቤት እንደተሰጠው ይነሳል ማለት ነው። Apostle ማቴዎስ ሲነሳ ገንዘብ መስጠት፣ Apostle ማቴዎስ ሲነሳ ቤት መስጠት እንግዲህ ተያያዥ ነገሮች ናቸው። ይህንን ስጦታ የምትሰጠው አንተ በራስ በተሰማ ስሜት decide ነው የምታደርገው ወይስ ደግሞ የአክሲዮን ድርሻ ካላቸው ወይም አብረው ከሚሰሩ ሰዎች ጋር discuss አድርጋችሁ እንደ አንድ ተቋም ከትርፋችሁ ከምታገኙት ውጤት አንጻር ይህንን ብናደርግ ይሄ ይመጣል፣ ይህንን እንደ promotion ብናየው ይህን ያህል ህዝብ ልናገኝ እንችላለን የሚል አቋም ይዛችሁ ነው እንዲህ አይነት ድጋፍ ስታደርጉ የነበረው? ምናልባት እነዚህ ቃል መግባቶቻችሁ ወይም ደግሞ ባልተፈጸመ ነገር የተገቡ ቃላቶች የከፈላችሁት ዋጋ አለ፣ ያስከፈለክ ዋጋ አለ እንደ ተቋም ማለት ነው።
ስጦታ እንደሰጠን የምታምኙ አሁን ለምሳሌ አንድ ምሳሌ አድርገሽዋል እና ዘማሪ ሸዋዬ ወይም ፓስተር ሸዋዬን ምክንያት አድርገሸዋል። እናንተ ገንዘብ እየሰበሰባችሁ fundraising ነገር ላይ ነበራችሁ፣ ጀምራችሁ ነበረ አዳማ። Okay፣ እዛ አዳማ ገንዘብ ስትሰበስቡ እኛም ደግሞ ተጨማሪ ሆነን ተገኘን አዳማ ላይ ዘጸአት።
አዳማ ላይ ብቻ ሳይሆን የምንሰበስበው እኛ በሀገር ደረጃ ነው። ያንን ለማሰባሰብ እንደ ኮሚቴ መኖሪያው አዳማ ስለነበር ነው።
እኛ ወደ አዳማ ሄደን አንቺ ገንዘብ እንዲሰበሰብ እያሰባሰብሽ ነበር።
አዎ፣ በጋራ ነው። እኔ ብቻዬን አልነበርኩም።
እኮ እናንተ አንቺ ነሽ እኮ አሁን ያልሽው። እኛ እያሰበሰበን ነበረ ገንዘብ ለሸዋዬ ዳምጠው። ምን ያህል ገንዘብ ነው የሰበሰባችሁት? ትዝ ይልሻል?
አዎ፣ ገና ጅማሬ ላይ ነው ማህበሩ፣ ህብረቱ ተሰብስበን በመጸለይ እንደገና ደግሞ ሌሎችን GoFundMe ም ለመክፈት ሌሎች ሰዎችም involve እንዲያደርጉ መንገድ ላይ ነው የነበር ነው ማለት ነው። በሂደት ላይ ነው።
እሺ፣ ምን ያህል አገኛችሁ ገንዘብ?
የተሰበሰበው ገንዘብ ገና ወደ ቤቱ አልደረሰንማ፣ ገና መንገድ ላይ ነን። እሱን ከአዳማ አውጥተን ወደ ሐዋሳ ለማስገባት process ላይ ነበርን።
ወደ ሐዋሳ
ገና ወደ አዲስ አበባ ለማስገባት ማለት ነው። መንገድ ላይ ነበርን ማለት ነው። ስለዚህ process ላይ ነን ያለ ነው፣ ጅማሬ ላይ ነው፣ መነሻ ላይ ነው ያለ ነው። በዛ መሀል ይሄ ነገር ወደ እናንተ ዘንድ መጣና already ለፓስተር ቤት እንደተሰጠው ሰማን ማለት ነው። ተፈራረመ፣ መጥቶ ፈረመ። እንደገና ደግሞ የ2 ዓመት የቀለብና የቤት ኪራይ
እኮ ገባ። የእኛ መስጠት የእናንተን አቋረጠ?
አቋረጠ ሳይሆን already ሙሉ ለሙሉ ሰጠኸው፣ ቤቱን እንደሰጠኸው ተነገረ። እስካሁን ድረስ በእጁ የገባው ቤት የለም። ለቄስ አለሙም የገባው ቤት የለም። ምናልባት የሚያመራን ሪል ስቴቱ።
እኔ አሁን የምጠይቅሽን ጥያቄ አንድ ነገር ንገሪኝ። ከኛ በፊት እናንተ ገንዘብ እያሰባሰባችሁ ነበር።
ገና መነሻው ላይ ነን። መነሻ ላይ ነን።
አቆማችሁ ወይስ ቀጠላችሁ?
አቆመን።
ለምን አቆማችሁ?
Already ተሰጠዋ። ምን ብለን ሰውን እንጠይቃለን?
ምን ተሰጠው?
ካርታ ተሰጠው፣ ፈረመ፣ ውል ተዋዋለ።
እሺ፣ እናንተ እየሰበሰባችሁ ያላችሁት ገንዘብ ነው። ከአላማችሁ አላማችሁ ከአዳማ ወደ አዲስ አበባ እንዲገባ ነው።
ቤት እንዲኖረው ነው። ቤት እንዲኖረው። አዎ።
ከአዳማ ወደ አዲስ አበባ የሚያስገባውን ገንዘብ ማሰባሰብ ላይ ነበራችሁ።
የራሱ ቤት እንዲኖረው ማለት ነው።
የራሱ ቤት ሌላ ነው። እናንተ ግን እየሰበሰባችሁ ያላችሁ ገንዘብ ነው። ገንዘብ የምትሰበስቡበት አላማ ለእርሱ ቤት ለመግዛት ነው።
አዎ።
እንዴት አቆማችሁ?
Already ቤት ተሰጠው፣ ስጦታ ተሰጠው።
እኮ ተሰጠው። አሁን ምንድነው ገንዘብ እያሰባሰባችሁ ነበር። እኛ ለእርሳቸው ገንዘብ ለመስጠት መጣን እዛ ጋር። ያው ስላነሳሽ ነው። ስለ ሰዎችም ማንሳት ብዙ ተገቢ የሆነው ሳይሆን ጋዜጠኛው ከጠየቀኝ እንድታውቂው ነው። እራሳችሁም እያደረጋችሁ ስለነበር ስትሰበስቡ ገንዘብ ገና የእናንተ ገንዘብ አልተሰበሰበም። ምኞታችሁ እዛ ነው። እኛ መጣን፣ ግን የተሰበሰበ ገንዘብ አልሰጠንም።
ሰጥታችሁናል።
ገንዘብ ሰጠን። ለዚሁ አመስግነሽን ጀምር። ጌታ ይባርካች። በዚህ ጌታ ይባርካች ጀምረሽ
ያ እሱ እውነት ነው። ልክ ነህ። መመስገን ስላለብህ ነው። ግን
ኢትዮጵያ ውስጥ ያለው አንድ ነገር ልንገርሽ። ወደ ሸዋዬ ዳምጦ በሄዱ ጊዜ ሌሎቹ ጋርም ጠቅሰሽዋል እና አንቺ እስከ ምክንያት አድርጌ የሚጠይቅሽ አንቺ የሰጠ ነው። እኛም ራዕይ ይኖረናል። ራዕይ ስኖረን ምናልባት እናንተንም ሰምተን ይሆናል። ለእርሳቸው የምታደርጉትን እንቅስቃሴ ሰምተን ይሆናል። ስንሄድ የሰጠነው አሰጣጥ በ church ኣችን 100,000 በ CAC በሪል ስቴቱ 100,000 ነው የሰጠነው። እኛ ስንሰጥም እዛው ነው ሰተን ሄደን 200,000 ብር ሰተን መጣን። ሌላ ቦታም ስንሄድ የቀጠሮውን ቀጠሮ የምንሰጠውን እዛ ሰተናል።
Of course, yeah.
ገብቶሻል? አንድ ወንድም ደግሞ በዚህ ሚዲያ ላይ ስሙን ማልጠቅሰው በእርሱ ምክንያት ብዙ challenge ያገኘኝ 500,000 ብር ሲሰጥ ሰው ነበር።
ያው ኤፍሬም አለሙ ነው፣ ሰው ያውቀዋል።
500,000 የሰጠውበት ዓላማ እግዚአብሔር ነው የማውቀው፣ ከድርጅቱም ከሪል ስቴቱም አይደለም። ለእርሱ ሲሰጥ ብሩን ማለት ነው። የሪል ስቴቱ ስም አድርጌ ከራሴ ነው የሰጠሁት።
ከራስ account?
አዎ፣ ከራሴ account አውጥቼ ሰጠው። ሲሰጥ ኢትዮጵያ ሕዝብና በዓለም ላይ ወንድማችንም እንዲሰማ በእግዚአብሔር ፊት የሚናገረው 560,000 ብር ነበረኝ እኔ account ላይ። እንግዲህ ገንዘብ ለማግኘት ገንዘብ መስጠት ነው የምለው መጽሐፍ ቅዱስ። ማለት ስጥ ይሰጥምሃል ነው። ገንዘብ አይባልም። ትሰጠዋለህ፣ ትቀበላለህ ነው። ያንን ብር በሰጠው ጊዜ እኔ ከእርሱ የሰማሁት ነገር አለ። የሰማሁት ነገር እየቻልኩኝ እያለውኝ ይህንን መስጠት እየቻልኩኝ እያለው እጄን ጭኜ መጸለይ አልፈለኩትም። በእግዚአብሔር ፊት ነው ይሄ ማድረግ የቻልኩኝ እያለው እግዚአብሔር አድርግ ከምል እኔ መስጠት እንዳለብኝ ነው የተሰማኝ ለእኔ። እንዴት 500,000 ብር ይሰጣል የሚሉ በመንግስት አካባቢና በህዝባዊ አካባቢ ያሉ ሰዎች አካባቢ ቅሬታዎች ተነስተዋል። 500,000 ብር ሜዳ ላይ አልጣልኩትም። እኔ 500,000 ብር የጣልኩት ወንድሜ ኤፍሬም ላይ ነው የጣልኩት። የእርሱን ህይወት ገንብቶ ሊያልፍ ይችላል። በእኔ አቅም ነው ይሄም። እግዚአብሔር ግን በራሱ አቅም ይባርከዋል። እኔም ሌላ ጉዳይ ነው ጠፍቶብኝ ሳይሆን በዛ ሰዓት የዚህ ወንድም ባለቤት መውለጃዋ ደርሷል ውጭ ሀገር። ሁለተኛ ደግሞ የቤት ኪራይ ያስፈልገዋል። 3 ዓመት ላይ ውል ስንሰጠው የቤቱ የማንንም real estate፣ ማንም real estate ሲገዛ ቤት ውል ነው የሚገዛው አይደለም? ያለቀውና ያላለቀው ብሎ ነው የሚገዛው። ጅምር ላይ ያለው ብሎ ነው የሚገዛው። አይተሽ እንደሆነ የትም ብትሄድ የዘጸአት ብቻ አይደለም። ይህ ወንድም ያንን የሚጠብቅበት፣ ይህ አባት ያንን የሚጠብቅበት ጊዜውን ወደዚሁ ለመቀነስ ወደዛ የሚረዳው ነው። አይተሻል። የቀለብና የቤት ብለን ነው የምንሰጠው እኛ ስንሰጥ። ይሄ ነው ስንሰጥ። ምናልባት አዋጥተን በመዋጮም የሆኑ team ኦችንም እያገዘን ሊሆን ይችላል። አየሽ፣ ራእያችን ለማቆም ተፈለገ፣ ተገደደን። እዚህ ጋር እነዚህ ሰዎች ብዙ ዋጋ የከፈሉ ሰዎች ብለን ነው የምንሰጠው።
አዎ፣ thank you በጣም Apostle። ምናልባት የኔም ጥያቄ ያ ነው። ምናልባት encourage ም ሳላደርግ በመጀመሪያ ይቅርታ ጠይቃለሁኝ። ምክንያቱም ቅድም እንዳልከው ያደረግከው ወይም ያደረጋችሁ ስራ positive ነው፣ መልካም ነገር ነው። ሄዶ አንድ አባት ጋር በመቶ ሺዎች እኔም በዓላቶች ሲደርሱ እንደ ሚዲያ ፕሮግራም ስናዘጋጅ ሰዎችን ስፖንሰር ስንጠይቅ ብዙ ሰው ፈቃደኛ የማይሆንበት ነው። ምክንያቱም እነዚህ ሰዎች ለወንጌል ዋጋ ከፍለዋል። በመቶ ሺዎች አንስቶ ለሰው መስጠት የመስጠትን ልብ ይጠይቃል ብዬ አስባለሁ። ለመስጠት ራሱ እግዚአብሔር ልብህን የመስጠትን ልብና በመስጠት ውስጥ ያለውን blessing መረዳት ጥሩ ነው ብዬ አስባለሁኝ።
እንደ አንድ ላይ አስቆምሽና እዚህ ሐዋሳ ሰጥ ላልሽው ጉዳይ አንድ ነገር ልንገርሽ። ህዝቡም በብዙ መንግስታትም ዘንድ ግልጽ እንዲሆን አንድ ነገር የምናገረው አንድ ቤት 200 ካርታ 200 ካሬ ቤት ሊገዛበት ምንድነው ቤት ሊሰራበት ዲዛይን አስደርገ ነበር። Blueprint ሁሉ አዘጋጅቼዋለሁ። ለኮንትራክተሬም ሁሉ አስረክበ ነበር እንዲሰራ። አንድ ቤት ሄደን እየጸለይን እያለን ለዛ ወንድም ከልጅነቱ ጀምሮ ያለው መከራውን አንድ አገልጋይ ይነግረዋል። እንደው ፓስተር መንገሻ ይባላል እና ያለበትን ጭንቅ ሁሉ እግዚአብሔር በእርሱ ተናገረ። እኔ አብሮ ተንበርክከን ያለሁት ይህ ልጅ ባለማቋረጥ አለቀሰ፣ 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 አለቀሰ። የሚያልቅ ሰው ቤት የሚሰራበት ቦታ እንደሌለው ነው። እኔ የሚኖረው ደግሞ አብዛኛ ጊዜ አዲስ አበባ ነው። ምንም አላጣ በቃ ውስጥ አልቻለም ነው የምልሽ። ለአገልጋዮች ካለኝ ሸክም አንጻር አልቻልኩም። By the way አንድ ነገር ልንገርሽ፣ የመለየት ችግር አለብኝ። የመለየት የአንዳንድ ስጦታዎች ሲኖሩ የመለየት ስጦታ አይደለም የሚኖረው፣ ለእኔ እሱ የለኝም። ውሸታምም እውነተኛም አገልጋይ ለእኔ አገልጋይ ነው። በቃ አለቀ። ከፈለሽ አገልጋይ ነው። ነቢይ ነው ብሎ ከመጣ ነቢይ ነው፣ ወንጌላዊ ብሎ ከመጣ ወንጌላዊ ነው፣ ፓስተር ካለኝ ፓስተር ነው ለእኔ።
የመለየት ጸጋ የለኝም። የመለየት ጸጋ ማለት ልንገርሽ፣ የመጽሐፍ ቅዱስ የማገለገል ጸጋ አይደለም እያልኩሽ ያለሁት። ሰውየው ነቢዩ ምን እያደረገ ነው የሚለው የመለየት ጸጋ የለኝም። አገልጋይ ነኝ፣ የእግዚአብሔር ሰው ነኝ ብሎ ሲያገለግል እኔ ቀና አድርጌ ነው የሚሰማው። ጠማማ part ኡን የማየት አቅም የለኝም፣ ወይም ተንኮል part ኡን የማየት ወይም የውሸት part ኡ። እኔ በክርስቶስ ስም ከመጣ ይቀበላለሁ ብዬ ነው። በክርስቶስ ስም አሁን ለምሳሌ ሰላም ለእናንተ ይሁን ብሎ አንድ ሰው ከገባ ለእኔ ክርስቲያኖስ ለሚመጣውም ይሁን ብዬ ነው የምቀበለው። አሁን ሲያይ ጎበዝ ይመስላለሁ እንጂ ላካ የመለየት ጸጋ የለኝም። እሱም እግዚአብሔር ይስጠኝ። አሜን። ጸጋ ይጨምርላቸዋል አይደል የሚለው? የማስተማር ጸጋ፣ የትንቢት ጸጋ፣ እንዲሁም የጸሎት ጸጋ፣ ምስጢራትን የመግለጽ ጸጋ እያሉ ይቆጥርና ይሄ የመለየት ጸጋ ይላል። የግድ የአምስቱም ወይም ዘጠኙም ጸጋ ለእኔ ኑረኝ ማለት አልችልም። የአምስት office ዘጠኝ office ለማለት አልችልም። ግን የመለየት ጸጋ አሁን እንዴት እያገኘ እንደሆነ ታውቂያለሽ? ማን እርሱ የምለውን ማሰላሰል ጀመርኩኝ። ከዓላማው አንጻር፣ ከአካሄዱ አንጻር እኔ አሁን ማንም ሰው ነቢይ ነኝ ብሎ ሐዋርያ ፓስተር ነኝ ብሎ ከመጣ ሃሌሉያ ብዬ አይንን አልጨፍንም። እያየው ነው የሚጸልየው እሱ እስከወጣ ድረስ እኔ እያየው ጸልይ እየፈራው ነው። አየሽ የደረሰብኝ ነገር። እኔ አሁን እንጸልያለን እኔ ጨፍንም ብለኝ ቤቴ ውስጥ ቢመጣ አይ አልጨፍንም፣ እያየው ጸልይልን ችግር የለም። እንደዚህ ነው የምጸልየው። ለምን በጣም ፍርሃት ውስጥ ነው የገባሁት። ለምን እንዴት የእግዚአብሔር ስም ይዘን የምለው ነገርም ይሰማኛል። እኔ ከገነት ቤተክርስቲያን ውስጥ ሲያድግ በእግዚአብሔር ስም እየጠራን የሆነ ጥፋቱን ካን ብንዘር ለሰራነው ጥፋት ሽማግሌውን አናደክምም። ራሳችን ቀርበን ነው ጥፋታችን የምንነግረው። አንቺ አልመሽ ተንበርክከሽ ጸልየሽ ተኝተሽ መገለጥ ተቀበይ አንልምሽም። እኛ ጥፋተኛ መሆናችን ናገር even ከመጸለያችን በፊት እስከ የምናስበው ነገር ካለ በእግዚአብሔር ፊት ይቅርታ የምንጠይቀው ነገር ካለ ይቅርታ እንጠይቅ የሚል ነገር ውስጥ የምንገባው። ስለዚህ ከዚህ ጊዜ ጀምረው ነገሮቹ በሕይወቴ ላይ ከደረሱ ጊዜ ጀምሮና አገልጋይ አገልጋይ የሚለው ነገር ሲበዛ የቆምኩበትን ቦታ መፈተሽ ጀምራለሁ። ከዚህ በኋላ ብትመጪ ግን የመለየት ጸጋ አለ ወይ? በአሁኑስ አሁን በድሮ አልነበረኝም አልክ፣ አሁንስ ብትይ እየሞከርኩ አሁን መለየት ጀምራለሁ። አየሽ ማደግ ጀመርኩ ማለት ነው። በሕይወቴ መንፈሳዊ እድገቴን በመገለጥና ምንድን ነው በመለየት አካባቢ ያለው ማሳደግ ጀምራለሁ ማለት ነው። ከደረሱኝ ትምህርቶች ቻለንጄን እንደ ትምህርቴ ስለተቀበልኩት። ስለዚህ ያ ወንድም ባለቀሰ ጊዜ እያስለቀሰ ያለው ራሱ አየሽ የእግዚአብሔር መንፈስ አይደለም፣ የቤት እጦት ነው። እንደዚህ አይነት understanding የምልህ እኔ እንደዚህ ያህል ጭንቅ ውስጥ ከሚገባ እና ከሚያለቅስ ያው እንግዲህ ሚዲያ ላይ ማታቸዋል ሰጥቼው ቢያሳርፈው ነው። በቃ እግዚአብሔር ይክበር ነው። በቃ እንደው እግዚአብሔር እንደሰጠው እንዲከብር። መጨረሻ ላይ ግን ለዚህ መስጠትም እንደመኮነን ሆነ፣ ለዚህ መስጠትም እንደመኮነን ሆነ፣ እንዴ መስጠት ልክ አይደለም ወይ ብዬ ሲያሰላስል መጽሐፍ ቅዱስ ስጥ ነው የሚለው። እግዚአብሔር ይህንን ውጊያ ይህንን በመስጠቴ የመጣውን ጦርነት እግዚአብሔር ይረዳኛል አልኩኝ እንጂ በማንም ማስታወቂያ ለመስራት አስቤ ያደረግኩት ነገር የለም። ግን ማስታወቂያ ተሰራ። ደስ የሚልሽ ነገር ጥሩ ሆኗል። እኔ ማስታወቂያ እንዲሰራ አላሰብኩትም። የተሰራው ግን ማስታወቂያ ነው።
አዎ በጣም መልካም። እንግዲህ ያው ተመልካቾቼም ጥሩ ነገር እንዳገኙ ተስፋ አደርጋለሁኝ። ያው እኔም ላነሳለ የፈለግኩት በምን አይነት reason ነው በቀጣይነት ለሚለው ሀሳብ ተመልካቾችም ያገኙት ምላሽ አለ ብዬ ተስፋ አደርጋለሁ። ቃል የተገባላቸው ሰዎችም የወንጌል አባቶችም በአመቱ ሲደርስ ቤታቸውን ይረከባሉ የሚለው እውነታ ነው።
በውላቸው መሰረት እነርሱ ጋር ምንድን ነው ያደረገ ነው? እነዚህ ገንዘብ የከፈሉ ሲቀበሉ እናንተ ደግሞ ብኩራትን ከቅድሚያ ሁኔታ ትቀበላላችሁ ነው ውሉ የሚለው። ብኩራት እኮ ነው፣ ቅድሚያ ትወስዳላችሁ።
እኔ በግሌ ከሚሰጠው ገንዘብ ውጭ በድርጅት የምናደርጋቸው ነገሮች የጋራ ሀሳብ ነው። የብድርና ቆጠባ ግን የጋራ ሀሳብ gift ስጦታ አድርገን አናውቅም።
ስለዚህ በግልህ ነበር ያንን ስጦታ ስታደርግ የነበረው።
በግል የሚያደርገው አለ፣ በድርጅት የሚያደርገው አለ፣ በቤተክርስቲያን የሚያደርገው አለ። ይህንን ግን እግዚአብሔር ፍቃድ ከሆነ በቅርብ ራዕዬ እንዳይጠፋ በ NGO መልክ ለማቋቋም እየጣርኩ ነው ያለሁት። ነገሮቹ በ NGO መልክ እንዲሆን አየሽ እና የሆነ ተቋም እንደሰጠ የሰጪው አካል እኔ መስጠት የሚሰጠው መንፈስ በሆን ውስጥ ካለ የመስጠት ግን የደረሰብኝ አሁን እንጂ እኔ ከልጅነቴ ጀምሮ ከቆሎ ጀምሮ እየሰጠው ነው የመጣሁት። እኔ መስጠት የሚለው መንፈስ እንደ ሰይጣናዊ ቆጥሬ አድርጌ አላየውም። መስጠት መስጠት ነው። ለሚለምን ሁሉ ስጥ ነው የምለው መጽሐፍ ቅዱስ። ከሰጧቸው የለመኑኝ አሉ፣ ከሰጧቸው በኩራት ነው ብዬ ያቀረብኳቸው አሉ። ከሰጧቸው ለካህን እንደሚሰጥ የሰጠሁት አለ። ለካህን አሁን ለምሳሌ ለካህን ያቀረብኩት አለ ብዬ አስባለሁ። አየሽ፣ ምጽዋትም መባም ለይቼ የሚያውቅ ሰው ስለሆንኩኝ አየሽ፣ የእግዚአብሔር ቃልም ስለሚያዘኝ ነው ያደረግኩት። ግን የበግ ለምድ ለብሶ የሚመጡ ሰዎች እኔ የሰጠኋቸው ሰዎች ይጠፋሉ ብዬ አላስብም። ይህንን እኮ ገና ኢየሱስ ክርስቶስ ጋርም ሲቆዩ አልነቀላቸውም እኮ፣ ይሁዳውንም እዛው አቆይቶታል አይደል እንዴ? ጴጥሮስም እዛው አይደል እንዴ የከረመው? ካዲው አሳልፎ ሰጠው ይሁዳስ ከሩቅ መች መጣ? እኔን ያስተማረኝ አካሄዱን አስተማረኝ እንጂ የጠፋ ነገር የለም ነው። By the way የድርጅቱ የጠፋው ነገር ካለ በድርጅቱ መንገድ እየተነጋገርን ነው። ገንዘብ እኮ ነው። እንደዚህ በቀልድ ይቅርታ ተብሎ የሚታለፍ የለም። እኔ የተቀበልኩትና ያጠፋሁት ነገር ካለ የማንንም ግለሰብ ለመክፈል ዝግጁ ነኝ። አዎ እኛ ግን እስከዚህ ትርፉን ነው ያየነው። እግዚአብሔር እየባረከን ምንም ይህንን ያህል ጉዳት ያየነው ነገር የለም።
በጣም እንግዲህ ስሜታዊም ያደርጋል፣
ያስለቅሳል።
አዎ በጣም ይከብዳል።
አልቅሼም አውቃለሁ፣ ስሜታዊም ሆኜ አውቃለሁ። ግን ቆም ብዬ ሲያይ በጣም ተጎድቻለሁ። በዚህ ዓመት በዓል፣ በዚህ አሁን ባለፈው ዓመት በዓል በጣም ተጎድቻለሁ። በጣም ነው ተጎዳሁት። ሁለት ጊዜ ልለምን ሁሉ ሚዲያ ላይ ልውጣ እንደ ብዬ አስቤ ነበር። ጠቅላላ 18ቱም አካውንቴ ታግደው ከለውጡ በፊትም ከለውጡ በኋላም እግዚአብሔር በሰጠኝ support የሚያደርጋቸው ሰዎች አሉ። ወረዳ 10 ላይ ለሚ ኩራ ክፍለ ከተማ፣ በድሮ ቦሌ ክፍለ ከተማ ወረዳ 10 ላይ ከ200 ሰው እስከ 500 ሰው እርዳታ ሰጣለሁ። በወረዳ ላይ ዱቄት፣ ዘይትና ሳንቲም ነገር ሰጣለሁ። በአመት ሁለት ጊዜም ሶስት ጊዜም እናደርጋለን። ግን አብሶ ይሄ ባይል ይሄ ለሰዎች የምናደርግበት ነው። ይሄ ረጅም ጊዜ የሚጸልየው ጸልየው ጾማቸው የሚጨርሱ ስጋ ባይበሉ እንኳን በቤታቸው እንጀራ ሳይበሉ እንዳያድሩ በወረዳ 10 ላይ ነው አብዛኛ ጊዜ የማደርገው። ሌሎቹ ጋር ባያደርግ አዲስ አበባ ቀኑ አንጠራም፣ እኛ ሰውን አንጠራም። ወረዳም እዛ ነው የሚመጣው፣ አመራሮችም እዛ የመጥቶ ይቆማሉ ከኛ ጋር። ሰዎቹን በቃ የተለመደ ነው። ሰዎቹ ይመጣሉ ቀናቸውን ጠብቆ። እነርሱ ሲመጡ እኔ የመጣው እንግዲህ 500 ሰው በላይ ነው የመጣው። 500 ሰው በላይ ነው የመጣው እርዳታ ለመቀበል። ያቺ ቀን እኔ ቢሞት ደስ ይለኝ ነበር የሚለው መልስ ጠፋ። እኔ ሸሸው፣ አለቀስኩ። አገልጋዮች ሸሹ፣ አለቀሱ። ከእኔ ጋር ያሉ ሰዎች ተደብቆ አለቀሱ። ፓስተሩ ዘንድሮ አይሰጠንም ሳይሆን ፓስተሩ ሞተ እንዴ ነው የሆነው። ፓስተሩ ሞተ ወይ ነው። ያ ቀን ሞት የተመኘውበት ህይወት በህይወት ለመኖር ያልፈለኩበት ቀን ነው። ሌላ በየቤታቸው በሬ አርደን ስጋ የምንሰጣቸው ሰዎች አሉ።
ያንን አላደረገ ነው። በጣም አሁን ራሱ ቢያለቅስ ደስ ይለኛል። ሌላ እንደዚህ አነስተኛ ደረጃ ላይ ያሉ ፖሊስ አካባቢ የመንግስት ሰላምና ጸጥታ የሚጠብቁ ጋር በሬ ገዝቼ ነው የምሰጠው። ይህንን ወረዳ 10 ለሚኩራ ወረዳ 10 እና እግዚአብሔር ህዝቡ ምስክር ይሁን። ይሄ ሁሉ አድርጌ አንድ ሰርተፍኬት ነው የሚወስደው እኔ ለራሴ ማለት ራሴ። ይሄ ሁሉ ቪዲዮዎች አሉ። ይሄ ሁሉ ባሉበት የነዚህ ጎሮሮ ከተዘጋው ይልቅ የኔ ጎሮሮ ወይም እኔ የሆነ ቦታ የሆነ ነገር ቢሆን ደስ ይለኝ ነበር። ያ ቀን ለኔ በህይወት ዘመን የጠላውበት፣ ፈተና ያየውበት፣ በህይወት መኖርን የጠላውበት ቀን እሱ ነው ለኔ። ገንዘብ በ account እንዳይገባ ተደርጌ ከዚህ ከብድርና ቁጠባ ከተባለው ነገር የተነሳ ታሪክን የጠላውበት፣ እግዚአብሔርን እየፍረድ እግዚአብሔርን ብየዋል። እግዚአብሔር ሆይ ፍረድ ያልኩበት ቀን እሱ። እግዚአብሔር ይፈርዳል። እግዚአብሔር የነዚህ ሰዎች ጎሮሮ አምላክ ይፍረድ። ይሄ ነው እግዚአብሔር ፊት ያሳልፈ የሰጠሁት። እነዚህ ዳዎች ያልበሉ። ሌላ ያለቀስኩበት ቀን ልንገርሽ። የኛ ቢሮ በታማኝነት የሚሰራው ሁለት አገልጋዮች እቃቸው ሽጦ፣ ሁለቱም አገልጋዮች እቃ ሽጦ፣ ሙሉ እቃ ሽጦ የዛ ለሚወጡበት ቦታ ቤት ኪራይ ከፍሎ አንዱ ወደ ሻሸመኔ መጥቷል። አንዱ ሜዳ ላይ መውጣት ደረጃ ደረሰዋል። ቤተክርስቲያን ውስጥ ነው አሁን ገብቶ የሚያድረው። ሚስቱን ወደ ሐዋሳ ልከዋል። እዚህ ሚዲያ ላይ የሚናገር ድንቃየውን አይተሽዋል። መከራ አይተዋል ከኔ ጋር። አንድ ደግሞ ሰለሞን የሚባል ይሄ ነገር ደርሶበታል። ሌሎች አንድ ልጅ የኛ ዘጸአት ላይ የምትሰራ አንዲት ልጅ ቤቲ የምትባል ጥሩ ሰራተኛችን ታማ ሆስፒታል ገብታ ጤና ጣቢያ ውስጥ ሆና 1,000 ብር አጣች። 1,000 ብር ፓስተር 1,000 ብር በላይ እኔ account ስለሌለኝ ሰው ጋር ደውዬ 1,000 ብር የሰጠኝ አንድ ሰው ለእርሷ ወደ እርሷ account አስገባል። ሌላ በዚህ ጭንቅ ውስጥ እያለው እኔ ምንም ባላደረግኩት የሆነ ሴራ ፈጥሮ church ኣችን ዕዳ አለባችሁ ተብሎ ቆቃ ላይ ወረቀት ታሽጓል ተብሎ ተለጠፈ። በ church ኣችን ላይ በቤተ ክርስቲያናችን ማን ነው የሚጽፈው? አንድ ዳኛ ነው የሚጽፈው። ቤተ ክርስቲያን ታሸገ። አዎ ምን ተብሎ ታሸገ? ያለው ማቴዎስ ያዕቆብ የወሰደን ብር አለ ስለዚህ ብሎ ቤተ ክርስቲያን ያሸጉ። የኛ ቤተ ክርስቲያን አሁን ትላንት ወደ አርብ ታሽጎ በዛሬ ቀን አምልኮ አልተካሄድም። ፖሊስ ጠብቆ ከለክሎ ጉባኤ እንዳይገባ እስከዛ ሆነናል። ገንዘቡ መታገዱ ሳይሆን ገንዘቡን ያገዱ አካላት ባለስልጣን አካላት ያገዱበት ጊዜ ምን አለበት የአንድ ባዶ account አንድ ባዶ account በዚህ account ላይ ተጠቀሙ ብሎ ቢሰጡ። ሌላ ያው ድርጅቶቻችን already ወደ መፍረስ ደረጃ ደርሷል። አሁን ቅድም የቆጠርሻቸው ድርጅቶች ሌላ ጊዜ ብትመጪ የምታገኝ አይመስለኝም። ወደ መታሸግ እንግዲህ ወደ የለም በቃ ማለት ይቻላል። በቃ ያ ሁሉ መኪና የኤሌክትሪክ መኪና መገጣጠማ በአፍሪካ ደረጃ ለማከፋፈል ኢትዮጵያ ውስጥ የጀመረ process ያደረገ አራት ቦታ ቢሮ ለመክፈት ሁለት ቦታ ቢሮ የከፈተው ድርጅት አዲስ አበባ ውስጥ ይሄ ዘጸአት የሚባል ለብዙሃን የሚደርስ አንጋፋ ድርጅት ይኸው አሁን ከቅርብ ጊዜ በኋላ እንግዲህ የምታገኝ አይመስለኝም በዚህ ሁኔታ። እኛ ግን ልንገርሽ ህዝባችንን የኢትዮጵያ ህዝብ የእኛን ችግር በማሳየት ከላይ እንደዚህ ችግር ፈጠረብን ብለን እርስ በርስ እንዲባላ አናደርገው። ሚዲያ ላይ ወጥቼ ስለነርሱ ብለምን በዛ ቀን የኢትዮጵያ ህዝብ እንደሚራራልኝ ያውቃሉ። ገንዘብ አካውንቴ ያስገባል። Somebody account አዘጋጅቼ ለእነዚህ እርዳታ ብዬ ቢጠይቅ እኔ ሰጪው ሰው ስለሆንኩኝ እየሰጠው ስላዩኝ ይከለክሉኛል ብዬ አላስብም። እኔ ስጋ አልበላው፣ እነርሱ እነዚህ ስጋ ባልበሉ ምግብ ባልበሉት እኔ ስጋ ከሚበላ ብዬ አንድ ቤቱ ዘግቼ ነው ራሴን ተዘግቼ ቤት ዘግቼ ውስጥ ነው ያሳለፍኩት አመት በዓሉ። ስለዚህ እኔ በምንም ኢትዮጵያ ህገ መንግስት 4 ሚሊዮን 3 ሚሊዮን የማይሞላ ገንዘብ ምክንያት በማድረግ አስራ ምናምን account ሲዘጋ በፍትሐብሔርም በወንጀልም ያየሁት ታሪክ የለም። ይሄ ግን እግዚአብሔር ይፍረድ። አካውንቱ ይከፈታል። እግዚአብሔር ፍርድ ግን ይጠብቃሉ። እግዚአብሔር ፍርድ ይኖራል። በመሃል ላይ እግዚአብሔር ይፈርዳል፣ ይፈርዳል። እሱ ይለይቶ ያውቃል። እንደ እግዚአብሔር ሰው ነው የምልሽና የኢትዮጵያ ሕዝብ የምንጸልይልኝ የምፈልገው በዚህ ላይ ነው። እኔ መንግስት ኦዲት አያስደርግ አይደለም። መንግስት ኦዲት እኮ ቢያስደርግ የጠፋበትን የህብረት ስራ ማህበር ገንዘብ ልክ ነው እንጂ ኦዲት የሚያስደርገው ይሄ ሁሉ ድርጅት የሚታገድበት አግባብ የለውም። የዘጸአት ሪል ስቴት ላይ አባል የሆነ ሰው እኮ ማንም ሰው ገንዘብ ጠፍቷል ብሎ የቀረበ የለም። ዘጸአት ሪል ስቴት ላይ ያስገባሁት ገንዘብ እኔ ወይም ቤት አልሰጠኝም ጥያቄ ያቀረበን የለም። እንዴ ሰብለ 6 6 ሺህ ብር ያስገቡና ብድርና ቆጠባ ላይ ያስገቡ ወደ ሪል ስቴት ያልመጡና የተው ሰዎች መጥቶ እኮ ነው እኛ ለንብረታችን ብለን ወረቀት ሰነድ መልሱ ብለን ክስ ስንጀምር somebody ሰዎች ስላላቸው አምጥቶ ማሳሸግ ሲጀምሩ እኛ ራሳችን እኮ ማሳገድ ታገደ፣ ለምን ዓላማ ታገደ ብለን ስንጠይቅ እንዳትገቡ ወደዚህ ድረስ እንዴት በቃ ለምን ይሄ ሁሉ ትውልድ ይሞታል? እኛ አሁን 500 ወደዛ ደረጃ በኮንትራትም ሆነ በቋሚ የምንከፍላቸው ሰራተኞች አሉ። እነዚህ ሰራተኞች እስከ ጡረታ ሚኒስትር ድረስ ክፍያ ይከፍላል። 18% ለጡረታ ሚኒስትር ይከፍላለን ክፍያው። ግብር ከፋይና ውላችን ሁሉ ከመንግስት ጋር አድርገን መንግስት የሚጠይቀንን የምንከፍል የሚጠይቀን አካል ያላጣበት ሁኔታ ላይ ያለን ሰዎች ነን። ግለሰቦች ገንዘብ ካስገቡ ገንዘባችንን መልስ ነው የሚባለው። እስኪ አስብ፣ ይህ ሁሉ ግፍ ሲደረግ ማነው ያደረገው? ጸረ ሙስና ነው ያደረገ። ጸረ ሙስና PLC ውስጥ ማን ገንዘብ ጠፋና የትኛ የመንግስት ፈሰስ ወደኛ ድርጅት ገባ? የትኛው ደግሞ ህዝባዊ የሆነው ገንዘብ ወደ ሪል ስቴት ውስጥ ገብቶ ጠፋ? ድርጅቱስ ምን ሆነ? ፈረሰ ወይ? ድርጅቱን የሚመሩ ሰዎች ምን ሆኑ? ድርጅቱስ clearance እያስደረገ ግብር እየከፈለ አይገኝም ወይ? ግብር አልከፈለም፣ የመንግስት ግብር አልከፈለም፣ የሰራተኞችንም ግብር አልከፈለም፣ የጡረታ ሚኒስትር ጋር ያለውን ጉዳይ አልከፈለም የሚል ጥያቄ በሌለበት የሆነ ጥርቅም አድርጎ ያ ሁሉ ህዝብ እንዲራብና በቃ ግድ የለኝም በቃ እኔ እየበላው ነው ሌላው ችግር የለም የሚልበት ምክንያት የለውም። እንደዚህ አይነት ጩኸት ያለ ገባብ ው ብለን ህዝቡን ውጡና ጩ አብረን አላልንም። እኛ ለምን እኛ መንግስትም አላደረገም፣ እንደዚህ አላፈነንም። መንግስት ያደረገው ጦርነት የለም። የመንግስታዊ አሰራር ጦርነት ችግርም ውስጥ አልገባንም እኛ። ምንም ኢትዮጵያ መንግስትም ለእኛ ያደረገው ጥፋት የለም። አካውንታችን ሲታገድም አካሄዶቹ መንግስታዊ ወይም የሆነ ነገር አይደለም። የመንግስት አመራር አንድ ሰው ስላገደብን እኛ መንግስት ነው የምለው አይደለም። እኛ የምንረዳ መንግስት አሰራሩና መመሪያውን አዋጁ አለ። የብድርና ቁጠባ አዋጅ፣ የሪል ስቴቱ አዋጅ አለ። አዋጅ ምን ይላል በሚል አይደለም የተዘጋብን አካሄዱ ማለት ነው። ስለዚህ በጣም እንደ እግዚአብሔር ሰው ይቆጣለሁ። እግዚአብሔር ሰው እንደ እግዚአብሔር ሰው እግዚአብሔር ይፈርዳል። ፈራጅ እግዚአብሔር ነው። እግዚአብሔር ነው ፈራጅ። ገብቶሻል? እግዚአብሔር ይፈርዳል። ሁለተኛ ደግሞ እነዚህ ባለስልጣናትም ቢሆኑ እግዚአብሔር በሰጣቸው ወንበር ላይ ለተቀመጡ በሚያደርጉት ነገር ላይ እግዚአብሔርና ለእነርሱ አደራ እሰጣለሁ። ምን ይላል ጽሁፉ በፊታቸው ቀረበው? እንዴ ጠቅላላ የእኛን ድርጅት የሚያዘጋ ነው ወይ?
የብድርና ቁጠባ አቅም power ኡ፣ አቅሙ፣ ጉልበቱ ለዛውም በወረዳ ላይ በጥቃቅንና አነስተኛ ደረጃ አሉ እላ ሄዶ የጸረ ሙስና ድረስ የሚደርስ ፌዴራል ደረጃ የሚያደርስ አቅም አለ ወይ? ብድርና ቁጠባ ሪል ስቴቱስ እንዴ ሪል ስቴቱስ ጊዜ ደረሰ ወይ? አለፈ ወይ? አለፈ ወይ? ቤት የሚሰራበት ጊዜ አለፈ ወይ? ሌላውስ ገንዘብ ይመለስ ላለው ገንዘብ አልመለሰንም ወይ? እኔ በአካል ሁለት ሰው ጠይቀዋል። እነርሱም በዘጸአት አባል ናቸው። ካሳገዱት ባለስልጣናቶች ቤተሰቦች አንዱ 200 ምናምን ሺህ ብር ከፍለዋል። ክፍያው በውል ተቀብሏል። ያ አካል አይተሽዋል። ይሄ ነው። መሬቶቹ አሉ፣ ካርታዎቹ አሉ። አይተሽ እንደሆነ ያ ወንድሞች ካርታ የለም ብሎ አልነበር? አለ፣ መሬት አለ። ሶፎናስ ራሱ ሄዶ ዘግቦ ነበረ። የለም የሚሉትን ቃል ተቀብሎ እንደገና ቦታው ጋር ሄደ አይቼዋለሁ ብሎ ይፋ አድርጓል። ይሄ ብቻ ለማይሰው ችግር አለ ወይ ብሎ ለማይሰው ግልጽ መሆን የሚችል ነው። ቤት ደግሞ ለመስራት እኛ ሰኞው ግንባታ ፍቃድ ሰጥቶን ሰኞ ደግሞ በሳምንቱ ማሽን አዘጋጅተን ነበረ። ለቁፋሮ ማሽን አዘጋጅተን ነበረ። ከዛ በኋላ ማሽን አስገብተን ልንቆፈርበት እስካቫተር በዩ ማሽን በዩ ምን በዩ ሁሉ ነገር clear አድርገን ክፍያ ሁሉ ቀብድ ከፍለን እንትን የፕላን ስምምነት ምንድነው ይሄ ውል ስምምነት ከመንግስት ጋር ያለን አድርገን መሬታችን ላይ ቆፋሮ ብለን መሐንዲሶቹንም ኮንትራክተሮቹን አቅርበን ቆፋሮ ሂደት ላይ ልንሄድ ሰኞ ልንሄድ መሐንዲሶች ጋር ዛሬ ተነጋግረን ሰኞ ግንባታ ፈቃድ ከሰጡን ማክሰኞ ሮብ ውል ልናደርግ። ለምን በግንባታ ፈቃድ ውል ላይ ነው ውል የምታደርጊው። ግንባታ ፈቃድ ከሌለ ውል አታደርጊው። ይህንን አድርገን ፕሮፎርማውን ሁሉ ሰብስበን ከእነርሱ ጋር active አድርገን ያሸነፉትን ኮንትራክተሮች አሸንፋችኋል ብለን እውቅና ሰጥተን ከዛ በኋላ ሰኞ ቆፋሮ እናደርጋለን ብለን ህዝቡ ከገለጸን በኋላ አካውንታችን ታግደዋል። እኛ ቀልድ መስሎ ሄደን እንደ ቀልድ ምክንያቱም እናጣራ የምለው ጋር ስንሄድ ምናምን ያሳገደው ጠቆማ የሰጠው አካል ማን ነው? አንዱም 6,000 ነው ከፈለው፣ አንዷም 6,000 6,000 6,000 6,000 6,000 6,000 ፋይሉ ላይ ስናይ እነርሱ ደግሞ የተበደሩት ገንዘብ ጋርና ያላቸው ገንዘብ ጋር ስታይ over ሄደዋል። ብድርና ቆጥበዋል። Okay ችግር የለም። እሺ ሪል ስቴቱ ላይ ያላቸው ድርሻ ምንድን ነው? ውል አድርጓል እንጂ እንከፍላለን ብሎ ክፍያ አልከፈሉም። አባልም አይደሉም ሪል ስቴቱ ላይ ሲመጣ። ይህንን ደግሞ ኦዲቱ external audit አድርገን ነበር አስደርገን ነበርና ምን አድርጓል? እንደዚህ ዕዳ ከምሮባቸዋል የብድርና ቁጠባ ላይ። እና መጨረሻ ላይ ጥሩነቱ ማስታረቂያ ሀሳብ ማን ቢመጣ ጥሩ ነው? ኦዲተሮች መጡ። እኔ አዋሳ ነበርኩኝ። ተደወለልኝ። በጣም ደስ አለኝ። የመንግስት የጠቅላይ ኦዲት ቢሮ ነው የመጣው፣ የፌዴራል ከፍተኛ ኦዲት ቢሮ መጡ። መጥቷል ተባለ። ወረቀት አምጥተዋል። በጣም ደስ አለኝ። ለምን ኦዲቱ ውጤቱ የምንፈልገው ነው። ምክንያቱም እኛም ስንፈልግ የነበረው ኦዲት ካስደረጉ በኋላ እንዲከሱ ነው የምንፈልገው። እኛም መጥቶ ብድርና ቁጠባ ነው እንግዲህ የብድርና ቁጠባው የሰነዱ መጀመሪያ መልክተን ነበረ። የተወሰነ ሰነዶች አሉ። እሱን ሰጠን። የመጣው receipt ወደ ዘጸአት የለውጥ ሪል ስቴት እየገባው ገንዘብ የሚባለው ስንት ነው ሲባል እንግዲህ ከዚህ በኋላ የምናውቀው ይሆናል። ቅድም እንዳልሽው ወሬ ሰማን። ወሬው ምንድነው? አስራ ምናምን ሚሊዮን። አስራ ምናምን ሚሊዮን ማለት የእኛን crusher እኮ አይገዛም። አየሽ፣ የጠጠር መፍጫው የማይገዛው ሚሊዮን፣ ካባው ላይ ያለው ጠጠራችንን የማይገዛ ሚሊዮን ምክንያት ነው አሉ። የተከሰሰ ነው 6 ወር ከተከሰሰ ኦዲተሮቹ ከጀመሩ ይመስለኛል ወደ 3 ወር ከምናምን። አስብ የብድርና ቁጠባውና የዘጸአትን ሪል ስቴት ፐሊሱ የሚገርም ነገር ነው። ከታሸገ ወደ 4 ወር ነው ቤቱ ከተቆለፈ። እንዴ እኔ አሁን በዚህ መካከል ስንት ገንዘብ ነው የጠፋው ነው? ቢሊዮን እኮ አይደለም።
ገብቶሻል? ስንት ገንዘብ ነው የጠፋው ስንት ነው አይደለም። ህብረት ስራ ማህበሩ ገንዘብ ስንት አለው ነው እኔ የሚፈልገው። ጠቅላላ የህብረት ስራ ባጀት ያላቸውን ጠቅላላ ክፈሉ እናንተ ወስደናል ብላችሁ እንኳን ቢባል ብናምን ብንሰጥ 10 ሚሊዮን እኮ አይሞላም ጠቅላላ ያለው ብር። እንደ ከሚታሸግብን እንደዚህ እንዶ ለምነንም ምንም አድርገን ከዚህ መዋጮ አድርገን ብንከፍል የሚወስድ አካል ቢኖር።
እንግዲህ Apostle የብልጽግናን ፓርቲ ስታመሰግንም ስታበረታታም ነበርክ። ምናልባት ደግሞ ከደረሰብህም ነገር አንጻር ምናልባት እኔ በአንተ ቦታ ብሆን ካጣኋቸው ነገሮች አንጻር መንግስትንም ላማረር እችላለሁ ብዬ ተስፋ አደርጋለሁኝ። ግን በዛ ሁሉ ሂደት ውስጥ መንግስትን እያመሰገንክና እየተሰራ ያለውን ስራ እያበረታታክ አይቻለሁና ምናልባት Apostle ከ apostle ነቱ ጎን ለጎን የብልጽግና ፓርቲ አባል ነው ወይ የሚል ጥያቄ ደግሞ እንድጠይቅ ያስገድደኛል ማለት ነው።
በጣም ደስ አለኝ። በብልጽግና መስተካከያ እንዲስተካከል የሚፈልገው ባለጸጋ ነኝ። የብልጽግና መንፈስ አለብኝ።
Prosperity አለ።
የብልጽግና መንፈስ አለብኝ። ግን የደገፍኩት ብልጽግናውን አይደለም፣ ያው የብልጽግና ፓርቲውን አይደለም። የብልጽግና ፓርቲውን ሳይሆን የደገፍኩት የብልጽግናውን መንፈስ ነው የደገፍኩት። ገባሽ? ገብቶሻል? አሁን መርገምን የሚወድ አለን?
አይደለም።
መርገም ማይወድ ሰው ምን ይወዳል ማለት ነው?
በረከት።
በረከት። ቀጥያ።
ብልጽግና።
ብልጽግና። ገብቶሻል? አሁን እዚህ ጋር አሁን ሰዎች ገና ስለ ብልጽግና ስናወራ የብልጽግና ፓርቲ ነው የሚመስለው። ይሄ ማለት ምን ማለት መሰለሽ? ብልጽግና ፓርቲ አላልኩም እኔ። ከተማ ላይ እየተሰራ ያለው ስራ መልካም ስራ ነው ያልኩት። ብልጽግና ስራ፣ የብልጽግና ፓርቲ ስራ፣ የምን ፓርቲ ስራ፣ የምን ፓርቲ ስራ አይደለም። የኔ ዋና issue የኔ የተሰራው መልካም ስራቸውን አይቶ ምን አደርጋሉ ነው የሚለው፣ ይመሰክራሉ ነው። እኔ የመልካም ስራቸው ምስክር እንጂ ሰዎች ሲሰሩ የመንግስት አካላት ልበል ተቋማት ልበል ሲሰሩ፣ እኔ አሁን ከተማ አስተዳደር እንደ አንድ ተቋም ነው፣ አንድ መንግስት ቢሮ ወይም አንድ ድርጅት ነው ብዬ ነው የማየው። ማለት የመንግስታዊ ድርጅት ነው የምለው። በዚህ ላይ የትኛውም ይምራ፣ ነገም ሌላ ይምራ፣ የኔ issue እሱ አይደለም። ኢትዮጵያ ውስጥ ያጣነውን አገኘን ነው። እኔ ልማታዊ ነው። ኢትዮጵያ ልማት አይደለም ኢትዮጵያ ህዝብ የሚፈልገው። ኢትዮጵያ ውስጥ ያለውን ልማት ከፍ አደርገዋለሁ። አሁን እያለን ያለነው ኢትዮጵያ ውስጥ አይተሽ እንደሆነ እኛ ዘጸአት ሪል ስቴት በአነስተኛ ክፍያ ከጀመረ ነው እንዴ ብዙ ሪል ስቴቶችም በአነስተኛ ክፍያ ጀምሯል። አሁን ነበረ ከዚህ በፊት ነበረ ወይ? ከዘጸአት ከመጀመሩ በፊት ትልልቅ ሪል ስቴቶች በ50 ሺህ እና በ100 ሺህ ብቻ በመቆጠብ ቤት ታገኛላችሁ ነበር እንዴ? አየሽ፣ ማንም ሰው አሁን ኢትዮጵያ ውስጥ ምን ገብቷል ማለት ነው? ውጭ ሀገር ላይ መኪናውን ቆጥበሽ እንደሚታገኝ፣ እየቆጠብሽ እንደምትጨርሺ፣ ቤት እየቆጠብሽ እንደምታገኝ፣ እየቆጠብሽ እንደምትጨርሺ፣ አየሽ፣ መንግስት ገዛ እንደዚህ አይነት ውጭ ሀገር ላይ አየኑ ወደ ኢትዮጵያ ገብቷል ነው ያልኩ ያለሁት እኔ። ኢትዮጵያ ውስጥ አሁን ገብቷል ብቻ ሳይሆን ከመቼ እንደገባ ሳናቅ ብርሃን አይተነዋል ነው። አሁን አዲስ አበባ ሩቅ ሆነሽ ሲታይ ብርሃን ታያለሽ እስከ መጨረሻው። መንገዱ ስፋት ሌባ ተጠርጓል። አይተሸዋል። ከዚህ በፊት አሁን መንገድ ሲሰራ አይተሻል። የእግር መንገድ ይመስላል የመኪና መንገድ አሁን ሜዳ ሆነዋል። እኔ አሁን ማን ስራ ምን አውቃለሁ? እኔ የሰራውን አካል ራሱ ይወቅ። የሰራው አካል ማን እንደሆነ አላውቅም። የተሰራው ስራ ግን የሚሰራውን እያስመሰገነ ነው እያልኩ ያለሁት እኔ። ስለዚህ እየተሰራ ያለው ስራ የሚሰራውን እያስመሰገነ ነው በከተማ ላይ እያየሁ ያለሁት በዚሁ አሁን በምንኖረው ከተማ ላይ። ስለዚህ ከ3 ዓመት በኋላ አዲስ አበባ ምን ትሁን ነው እኔ አሁን በጣም አይተሽዋል አይደል? ከላይ ኤሌክትሪክ ሽቦ ወርቆ ሰውን አይገልም። እግረኛው በሆነ ሽቦ ተበጥሶ አይሞትም። እኔ ልጩህ እንደ ሜዳ ላይ ወጥቼ እግዚአብሔር እንደዚህ አደረ ኢትዮጵያ ነው አይደለም ብዬ ልጩህ ወይስ እስክምል ድረስ ኢትዮጵያ ላይ እየተደረገ ያለው ነገር በጣም እየገረመኝ ነው ያለው። ስለዚህ ከአንድ ፓርቲ ውጭ የሆነው ነገር ኢትዮጵያ ጠቅላላ የሚደሰትበት፣ ከዚህ በኋላ አንድ የምንሆንበት ነገር ነው እያየው ያለሁት ነው እንጂ እኔ ፓስተር ሆኜ የሆነ ፓርቲ አባል እንዴት ይሆናሉ? ከሆንኩም ደግሞ ጸልያለሁ፣ ያው ለጸሎት ይሆናሉ እንጂ ለፖለቲካ ወንበር አይሰጠኝ። እኔ አገልጋይ ነኝ። መርጬም የወሰድኩት አምላክም የቀባኝ ለፖለቲካ ሳይሆን ለወንጌል ስራ ነው። ስለዚህ የሚሰሩትን ግን የመደገፍ ነገር የዛን ፓርቲ አባል ሳይሆን የሚያደርገው መልካም ሰው ያደርጋል። ስለዚህ የትኛው ሚዲያዎች የሚሰራውን የተበላሸውን ብቻ ሳይሆን የሚሰራውን ጭምር እንድናገር ፈልጋለሁ። በቅርብ ደግሞ በራሴ ሚዲያም የሚሰሩ ሰዎችን እግዚአብሔር ይባርካቸው ለማለት እግዚአብሔር ይባርካቸው ዘመቻ ህዝቤን ይዤ እንደምወጣ በእርግጥ አምናለሁ። እና ዘጸአት በቅርብ አዲስ አበባ ከተማ ላይ የሩጫ ፕሮግራም ይኖርናል።
Wow፣ በጣም መልካም፣ በጣም መልካም።
5,000 ጠቅላላ church ህዝብ የአዲስ አበባ አመራር ልበል ወይም ለሚሰሩ ሰዎች፣ ለልማት ሰዎች ክብር ይገባቸዋል። እግዚአብሔር ይባርካችሁ አይነት፣ እግዚአብሔር ይባርካችሁ። ያው አንሰግድላቸውም፣ ስግደት አይገባቸው መቼስ። እግዚአብሔር ይባርካችሁ። ተልኳችሁ ከአቅማችሁ በላይ ነው እየተወጣችሁ ያላችሁትና ስም የማልጠቅሰው አመራር ምሽት ሁሉ እየዞረ ሲሰራ በአይናችን አይተነዋል እና እግዚአብሔር ይባርካቸው ለማለት እኔ እግዚአብሔር ምስክሬ ነው። ግን ከየትኛው ፓርቲ ተደጋፊ አይደለም። የሆነ ደግፎኛል የሆነ ነገር የሚጠብቅ ሰው አይደለም። በር እንዳትየ እግዚአብሔር ሰጥቶኛል። ብር ደግሞ አይሰጥም። አይተሽዋል እንዴት ድርጅቶች እኮ ብር አይሰጡም። የመንግስት ተቋም ድርጅት ለእኔ ብር መቼስ አይቆጥርም ላልሰራ ሰው አይደል። ቤት እንዳይል ቤት አለኝ እግዚአብሔር ይመስገን። ወደዛም ቤት የሚሰጡኝ ደረጃ ላይም አይደለም። ቤት በአቅሜ ቤት አለኝ። መኪና ደግሞ አይሰጡም እነርሱ መኪና አይሰጡም። ይህ ሌላ ምናልባት ይሰጡኛል ብዬ የሚመኘው የኮንትራክተር ስለሆንክ ስራ ቢሰጡኝ፣ ያው እኔን አንተ ስራ ብሉኝ፣ ደረጃ 3 አለኝ እና በዙም
ማስታወቂያ እየሰራ
ይሆናል። የደረጃ 3 ኮንትራክተር ስለሆንኩ ሰርቼ የሚበላበት ቢሰጡኝ የሚል አይጠፋም። የማቴዎስ ያዕቆብ ጠቅላላ ተቆራጭ ደረጃ 3 አለኝ። በእርሱ ስራ ቢሰጡኝ እሰራለሁ። እግዚአብሔር እንደው ምንም ቢሰጡኝ እሰራለሁ እና እሱ ነው። ወይም እቃ አቅርብ ካሉኝም ለማቅረብ እሞክራለሁ። ግን ደስ አላለሽም? ደስ አላለሽም?
በጣም።
ደስ አላለሽም? እግዚአብሔር እየሰራ ያለው ነገር ደስ አላለሽም? በእውነት በእውነት እኔ አዲስ አበባ ውስጥ መንገድ ላይ ዳር ቤቶች ቢኖሩኝ ቢፈርሱ፣ ቀድሞ ግን ቤት የለኝም መንገድ ዳር እግዚአብሔር ይመስገን አይፈርሱም። እና ቢፈርሱም የሚሰራው የትውልድ ሌላ አገር ያዩ ሰዎች በእውነት ኢትዮጵያን መጥቶ የሚያዩበት የሚያስመሰክር ነገር፣ ጥቂት ሰው ሊያልቅስ ይችላል፣ ሞላ ኢትዮጵያ ግን ሊደሰት ነው ማለት ነው የሚሰራውና በዚህ አንጻር ነው እግዚአብሔር ምስክሬ ነው እኔ እየተናገርኩ ያለሁት እንጂ የአንድ ግለሰብ ወይም የአንድ አመራር መልእክት ይዤ አይደለም እኔ የሚናገረው። እኔ የሚናገረው መልካም ስራቸው፣ ክፉ ስራቸውን ስለምንናገር መልካም ስራቸው ጊዜ አሁን ይሄ መልካም የሚሰሩበት ጊዜ እንዴት እግዚአብሔር ይጠይቀናል። የእነርሱን መልካም ነገር ሳንናገር ካለፈን ለማለት ያህል ነው እንጂ እኔ ከለውጡ በፊትም ስራ ላይ ነበርኩኝ። ያው ዘጸአት ታውቂያለሽ፣ ዘጸአት የለውጥ ያው በዚሁም የምታውቀው ነገር አለ። ከለውጥ በኋላም ያው ስራ ላይ ነኝ። ነገር ግን ህዝቡ ይፍረድ። አሁን ህዝቡ ኢትዮጵያ ህዝብ ይፍረድ። አዲስ አበባን አይቶ። ሰላም ለእናንተ ይሁን። ዘጸአት የለውጥ ሪል ስቴት የ share ባለቤቶችና አባላት እንዲሁም ለቤቱ ውል አድርጋችሁ ደንበኛ ሆናችሁ የገባችሁ ሰዎች መልእክት አለኝ። እርሱም እግዚአብሔር አምላክ ከኛ ጋር መኖሩን ስነግራችሁ ዘጸአት የለውጥ ሪል ስቴት ማለት ከዚህ በፊትም ዘጸአት ሊሆን ለእስራኤል ነውጥ ነበረ። ከነውጥ በኋላ ግን ለውጥ ነው ያየነውና ዛሬም አገልጋዮች ከነበረው መከራቸው ወደ ማዶ ለመሻገር የደረሰው ነውጥ ሳይችለን ያንን ነውጥ አልፈን ለዚህ ለዛሬው ቀን ደርሰናልና የእግዚአብሔር ፍቃድ ከሆነ የገባው ኦዲት ሳይወጡ አይቀሩምና በወጡት ኦዲት ተደርገው በወጡ ወዲያው ለመጀመር ከኛ ለመዘጋጀት የቀረብን ዝግጅትም የለም። ይህንንም በዚሁ ላሳውቃችሁ እፈልጋለሁ። ሌላ አንዳንድ ሰዎች እንዴት ነው ተስፋው ለምትሉ ሰዎች አንድ ነገር ልንገራችሁ። ዘጸአት የለውጥ ሪል ስቴት ገና የጀመረውም ያው መቼ እንደሆነ ታውቃላችሁ። ለሶስቱም አራቱም የሚሆን መሬት ይዘናል። ያው እንደምታውቁ በእርሱ ላይ ለመጀመር የሚከለክለንም ነገር የለም። ያው ብዙ ምርመራው፣ የማሽን ሂደት፣ የመሐንዲስ የኮንትራክተሮችን ሂደት ሁሉ ያው እንዳስተካከልን ያው ቅርባችን የሚያሉ ያውቃሉ። እናንተ በቦታው ላይ ትመጣላችሁና ስብሰባ የምንጠራችሁ የጀመርነው ቦታ ላይ ድንኳን ተክለን ነውና እዛው ቦታችን ላይ ቤቱ በዚሁ እየተሰራ ያው እንደምታውቁ አደባባይ ላይ ነው። በዚሁ ደግሞ ስብሰባ ሂደት የምናደርግ ይሆናል። ይህንን ጠብቁ። ባለፈውም ስብሰባ ላይ እንጠራቸዋለሁ ያልኩትም አካሄድ ስለሆነ ነውና በዚሁ እጋብዛችኋለሁ። ሌላ እየጸለያችሁ እንድትጠብቁ የሚያሳስበው ኢትዮጵያ ውስጥ ያሉ ትልልቅ የጀመርነው አካባቢ የነበሩ ከኛ ጋር የሚያገለግሉ አገልጋዮች ምናልባት የተለያዩ ሀሳብ ውስጥ ገብቶ ባልገባቸው ሁኔታ ከኛ ጋር አንዳንድ ሰዎች የመወቃቀስም የመጣላትም የግጭትም ሁኔታ እያያችሁ ነውና ከነዚህ ጋር የእርቅ ገበታ ከፍተናልና የእርቅ ገበታ በከፈተ ነው የእግዚአብሔር ጣልቃ ገብቶ ይሄ ሽምግልና በሰላም እንዲያልቅ እንድትጸልዩ እለምናቸዋለሁ። እግዚአብሔር የሰላም የእርቅ ፕሮግራም እንዲያደርግልን ልቤ እንደምታዩት ለእርቅ የተዘጋጀ ነው። እንዲህ ስልም ስራ አላቆምኩትም። ከእኔ ጋር የተጣላም ሰው ካለ ለመታረቅ እኔ በጣም ዝግጁ ነኝ። ባለፈው በዓመት በዓልም ይቅርታ ብዬ አልፋለሁ። ይቅርታ ቀን የስግደት ቀንና ይሄ ነው እና ሁለታችን ወገን መካከል የሚገባው እግዚአብሔርን እየጠራችሁ ጸልዩን። እግዚአብሔር ይባርካችሁ ለማለት ፈልጋለሁ። እግዚአብሔር ይባርካችሁ። ዘጸአት ለእኛ ለእናንተም ነው።
ተመልካቾቻችን ምርጫችሁን አሜን ቲቪ አድርጋችሁ ስለተከታተላችሁን ከልብ አመሰግናለሁ። ቻናላችንን subscribe፣ like፣ share በማድረግ ደግሞ የአሜን ቤተሰብ እንድትሆኑ በጌታ ፍቅር እጠይቃችኋለሁ። ከ Apostle ማቴዎስ ጋር የነበረኝ ቆይታ ይህንን ይመስላል። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እስክንገናኝ ድረስ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ አብሬያችሁ ቆይታ ያደረግኩት። መልካም።